ታዲያ ምን ተፈጠረ? በዚህኛው account ኤ live መግባት አልፈልግም አልኩት። ለምን? አንደኛ ብዙ ህዝብ አያውቀውም። ያሁን አሁን የገባሁበት ዋናው ተናገሩ እውነቱን 130 ሺህ ምናምን ነገር follower ነው ያለው። ይሄ ግን እንደምታዩት ገና 1800 አካባቢ ነበር እሱ ጋር ስገባ ቅድም ሰዎች እየገቡ follow አደረጉት መሰለኝ። እና ይሄኛው ላይ አሁን የገባሁበትን 130 ሺህ follower ያለውን ለምን አልገባበትም ብላችሁ እንዳትሉ፣ ልጆቼ game ሲጫወቱበት አምሽተው ቻርጀሩ አልቆ ነበር። ማለቁን የሚያወቁት በኋላ ላይ ነው፣ ስነሳ ነው ያየሁት። ሰዎች ሲደውሉ ሲነሳ በዚህ ልኛው ልገባ ስል ቻርጅ የለውም። ስለዚህ በየትኛው ገባው? በዚህኛው ገባው ማለት ነው ለመስማት። እና ምን አሉ? አይ ይሄኛው በዚህኛው account መግባት ፈርቶ ነው። እንደውም ያ አንድ ስዕል ሳይ ያለ ያ ስዕል ሳዩ ሰውዬ ስዕል እየሸጠ ማነው እየሰራ የሚሸጠው ማለት ነው። ማነው ሰላም ለኪ የሚባለው አንድ ሰውም ቢሆን ችግር የለውም በዚህ መግባት አለብህ አለኝ። እኔ ደግሞ አልገባም ብያልኩት ለምንድን ነው? እኔ ኤርሚያስ ከአንድ ኦርቶዶክሳውያን ጋር debate ሳረግ ለምን follower ኡ ባነሰ page ለምን እገባለሁ? ብገባ ምን እንደሚባሉ ታውቃላችሁ? ዋናውን page ኡን አስቀምጦ ሰው እንዳያየው፣ የሚከተለው ህዝብ እንዳያየው፣ ሲዋረድ እንዳያየው፣ ህዝብ በሌለው follower ኡ ትንሽ በሆነ በዛ account ገባ ይሉ ነበር። በዚህኛው ገብቼ ቢሆን ኖሮ ማለት ነው። ምክንያቱም ቺ ገና 1900 ናት። አያው እምልህ የገጠር ልጅ ነኝ ብዬ ስለ ነገር የማይገባኝ ገሪባ አርገህ ቆጥረኸኝ ከሆነ ቆቅም ነኝ ልልህ ነው እግረ መንገዴ ማለት ነው። እና አልገባም፣ በዚህኛው አልገባም አልኩኝ። ለምን መግባት ካለብኝ ይሄኛውን አሁን የማወራበትን እሱን ቻርጅ አርጌው በሱ ላይ ነው የምንገባው እያልኩኝ እህትየውም ያንኛውን ቻርጅ አርገው አለችኝ ዕብራዊትዬ። Okay አልኳት እና no, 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 no፣ በዚህኛው ግባ፣ በዚህኛው ግባ አሉኝ። አልገባም፣ በዚህኛው አልገባም። ምክንያቱም ሰው የለ፣ አይ ሰው ከሌለ እሱ አይናገር ምናምን ነገር ብለው አቧራ ማጨስ ፈለጉ። ጉዳያቸው ነው የማረዳው። አንድ ስዕል ሳይ ተናገረ ብዬ እኔ ምንም እንትን አለ። Okay፣ በዚህኛው ያልገባሁበት ምክንያት ከሰሙ ጋር debate ለማድረግ፣ እህትዬው mute አድርጊ ሰላምዬ። ከሰሙ ጋር ምን ከኦርቶዶክሳውያን ጋር debate ለማድረግ በዚህኛው account ኤ አልገባም። ምክንያቱስ ይሄኛው account አልተዘጋም አለ 130 ሺህ ያለው። ታዲያ ምን ነበር ያልገባህበት? ወለተ ቻርጅ አልቆ ነበር። ቻርጅ ማረቁን ደግሞ አላየሁትም ነበር ልጆች ሲጫወቱበት አምሽተው። ከዛ ተነሳሁኝና እዛ ቁጭ ብዬ ቻርጅ አረኩትኝ። ቻርጅ ያዘልኝ ማለት ነው። እና ተነጋገርንና በቃ እንግባ ብዬ co-host ማለት ነው። Co-host እንግባ ብዬ አልኩኝ። Okay አለ። አሁን እዩ ቪዲዮ ስከፍት ማለት ነው። ኤርሚያስ እንደውም አንዳንዴ እንደዚህ የሚጠይቁ ሰዎችም ስላሉ እስቲ በአንድ ድንጋይ ሁለት ወፍ ልበል አይደል? ኤርሚያስ እግር የለውም እግሩ እኮ የተቆረጠ ነው ብላችሁ የምትሉ ማለት ነው። አየኸው፣ አየኸው የመድኃኔዓለም ባሪያ አማኑኤል እንዴት አድርጎ እንደሰራኝ ደፋር ሁሉ እንደኔ በቁምጣ እንኳን አትወጣም አልኩ። ፓስተር ዳዊት እንዳለው ሳሙና ላይ የተሰካ ሰንደል ነው የምትመስለው እኮ አንተ ደፋር ሁሉ አልኩ ማለት ነው። ደፋር ምንድነው? Artificial ነው እንዳትል ደግሞ ሳሙና ላይ የተሰካ ሰንደል የሚመስል በጂንስ ሱሪና በጨርቅ ሱሪ ተደብቀ የምትሄድ። ኤርሚያስ በቁምጣ ነው እንደዚህ የሚሄደው። በጋም ስለሆነ ይሄ ቁምጣ እንደዚህ ለብሰን እንሄዳለን። አዎ አናደድኳችሁ። ኢየሱስ ጌታ ነው። ተናደድ። ራሳችሁ እግር የለውም ከወገብ በታች አይተነው አናውቅም። ከወገብ በታች ስንት የማይታይ ነገር አለ ወንድሜ እ? ከወገብ በታች አይቼው አላውቅም ትላለች። እውነትሽን ነው። ከወገብ በታች እንዳሳይሽ ነው የፈለግሽው? ምን ምን ልቶ ያው ነገርን ነገር ያነሳዋል። ካሜራው ሳዞር እግሬ ትዝ ብሎ ይላል። እሺ እና ምን ልታመጣ ነው ብለህ ካልከኝ እዛው ላይ ሆኜ look ልብ በሉ እዛው ላይ እሱ ጋር በዚህኛው ይሄ ቺችኛው በዚህኛው ገብቼ ስለነበር እዛው ሰሙ ጋር ሆኜ live ከፈትኩ በዚህኛው account ኤ።
አሁን ከዚህ ላይ download አድርጌው ወደዚህ አምጥቼው ነው የማሳያችሁ። ውሸት መቀላመድ የለም። ይህን ካሳየን በኋላ አሁን ገብቶ እስቲ ነገረ መላእክትን ከኔ ጋር የሚያወራ ካለ ይመጣል ማለት ነው። መጽሐፍቶች እዚህ ዙሪያ ባይኖሩም መኪና ውስጥ ነው ያለሁትኝ፣ ፓርክ ነው ያለሁትኝ። እንቀጥላለን ማለት ነው። Okay፣ ታዲያ ምን ተፈጠረ? የተፈጠረው ሰሙ ቤት እዛው እሱ ጋር እያለው በዚህኛው ልገባ ነው ብያልኩ ገባሁን። እዩት። ታገሱ። እንደዚህ ጥቁር የሆነው ገብቻለሁ already live በዚህኛው ማለት ነው በዋናው እና ጥቁር የሆነው እንትን green screen ምናምን ነገር ቀይሬ እንትን ስላላልኩ ነው። ያው እዚህ ሰከንዱ እየቆጠረ ነው። ስንት ደቂቃ ነው? 20 ደቂቃ ያህል ነገር live ላይ ጠብቄዋለሁ። ቴክኖሎጂ በጣም ምርጥ ነው። አንተዬ record አድርጎ ያስቀርልሃል ማለት ነው። እና የፕሮቴስታንቱን ዋነኛ ዘንዶ ገለበጥኩት ደፋሁት ብሎ ሲል የነበረ ሰሙ እስኪ ይምጣና ይህንን ዘንዶ ብሎ ያለውን እስቲ ጸልዮም ጸበልም ረጭቶ ቢሆን ቢቀሰቅሰው። እሺ ይሁና አለች ትላለች የእኔ እናት። Okay፣ ወሰድ ላድርግላቸው። Okay፣ አሁን እዚህ ጋር እንደዚህ profile picture ኤን እንደዚህ አድርገው background እንደዚህ አድርጌ ገባው ማለት ነው። Profile picture ኤ እንደዚህ አድርጌው እዩ፣ 3 ደቂቃ ከምናምን ነገር ሆኖታል። እንደዚህ አድርጌ ገባው። ድምፁ እንዴት ነው? አይሰማም እንዴ? ወይስ እስካሁን መናገር አልጀመርኩም?
ልበለው።
Okay, no. አይ እንድታዩት ነው እንጂ እኔ እናንተ ስለማታምኑኝ አይደለም። እናንተ ስላላመናችሁኝ አይደለም። ወንድሞች እናቶች፣ ከትናንት ወዲያ እኮ ስለ መላእክት የዘመናት መልስ ታገኛላችሁ ብሎ ጌርሳን ቤት ገብቶ አንድ ጥያቄ ሲጠይቀው እኮ አባቶቼን ሄጄ ጠይቄ ልምጣ ብሎ እኮ ውሃ ውሃ አስብየው ነበር።
እሺ ወገኖች፣ ቆይ ሌሎች አትላኩልኝ።
ይታያችኋል። ልብ በሉ፣ live ከፍቼ ነው። ይሄንን ቪዲዮ ከየት ነው ያመጣሁት? ከዚህኛው ሞባይሌ ከተናገሩ እውነቱን ከዋና አሁን ከገባሁበት page download አድርጌውት ማለት ነው። ገብቼ ያው ምንድነው live ብሎ የሚለው ላይ ገብቼ ቪዲዮ የሚገኝበት ጋር download አደረኩት ማለት ነው። አሁን በተናገሩ እውነቱን በዋነኛው መጣሁ ከሱ ጋራ co-host ለመግባት background ኤን አድርጌ ገባሁ ማለት ነው።
አንድ share ና tap tap አድርጉ።
Look.
Live ን እኮ ዘግቶት ወጣ እህትየው።
አዎ ዘግቶታል። ይመጣል እኮ አይደል? አይመጣም እንዴ? Share የሚለውን እስኪ check አድርግ።
ይታያችሁ እኔ በዚህኛው page በዋናው page live ገብቻለሁኝ። Co-host ልናደርገው ነው ብዬ ስመጣ እኔ ከዚች በዚችኛዋ ከሱ page ላይ ወጥቼ በዚህኛው live ገብቼ ስመጣ እሱ ወዲያውኑ ጥርቅም አደረገው። ምክንያት ስሙ።
እና ድንገት share እያደረገ እንዳየው።
No የለም፣ live ን ዘግቶት ወጣ። Co-host ላይ I think ጓደኛ ካልሆንን አይታይም እንዴ? እኔ co-host ላይ እየፈለኩት እ
መታየት አለበት። ጓደኛ አይደላችሁም እንዴ? Share እንትን follow።
አይደለም።
እሺ share እና
ቆይ አንድ ጊዜ እንትን ልበለው ልሂድ እና ካለ share ላድር እንትን ልንገረው እዛ comment ላይ or something።
የለም የለም፣ ወጥቷል። የለም ወጥቷል። የለም። እስኪ tap tap እናድርገው እስከዛ ድረስ ይገባል። ተበላሽቶበት ነው። Okay እሺ፣ ተበላሽቶበት ነው። ችግር የለውም። Co-host ነው የሚገባ፣ ካልሆነ ደግሞ እሱ ሲገባ እኛ እንወርዳለን። ሰላምዬ እስኪ ትካፕሲ ወጥቶ ሂጂና ካለ ድንገት ከፍቶ ከሆነ okay፣ እሺ፣ ችግር የለውም። እሺ፣ ተባረኩ። Share አድርጉ፣ tap tap አድርጉ እስከዛው ድረስ።
ቤተሰብ ሁላችሁም አንዴ ሁላችሁም tap tap አድርጉ።
ይኸው ዘግቶታል እኮ ወገኖች፣ ይኸው live ን እኮ ዘግቶታል።
በሌላ account ኤ እያየሁት ማለት ነው። ልብ በሉ።
በዚህኛው live ከፍቼ በዚህኛው እያየሁት ነበር፣ በዚህኛው ሞባይል።
ይሰማችኋል ወገኖች?
ከዘጋው ምን ይደረጋል?
ይሰማል።
ይኸው ሰሙ live ላይ የለም፣ ዘግቶት ወጣ።
ይሰማል ኤርሚ።
አዎ፣ በሌላ account ገብቼ ማለት እየጻፍኩለት ነበር። Guest ኡን ዝጋውና እንትን በል ብዬ ለጊዜው follow ብትደራረጉ ጥሩ ነው። አይ ነው ለምን እንደዘጋው ዘግቶታል አይቻለሁኝ። እና አሁን እዚህ tap tap
የማየው ዘግቶታል። እኔ co-host
ያ ዘግቶታል። ሲዘጋው እዛ ነበርኩኝ። ሲዘጋ እዛ ነበርኩኝ። ለምን እንደተዘጋ አላወቅንም። ተዘግቷል ወይ አልተዘጋጀ ይሆናል። ድንገተኛ ጥያቄ God knows ለምን እንደሆነ። ሰላም ለእናንተ ይሆነ።
ግን በደንብ አይታችሁታል አይደል? ጌርሳም ይኸው እኔ አይቻለሁ። እኔ
ነው ሲዘጋ እዛ ነበርኩኝ እኮ ኤርሚዬ።
ዘግቶት ሲዘጋ እዛ ነበር ያልከው የነበርከው?
አዎ፣ ሲዘጋ እዛው ሆኜ ነው live የተዘጋው እና disappear አድርጎ ሳይሆን ተዘግቷል። Live ተዘግቷል። ለምን እንደተዘጋ አላወቅንም። ግን እዚህ tap tap እና share copy አድርጉ። ትላንት ማታ በደንብ አልተደረገም ነበረ።
ከተዘጋማ እኔ እኩለ ሌሊት ነው ደውለውልኝ ነው የተነሳሁትኝ። ጌርሳም እውነት እኔ ጋር 3 ሰዓት ከሩብ ነው። 3 ሰዓት ከሩብ after midnight ማለት
ትንሽ ጠብቀውና አንተ ተኛ። ትንሽ ጠብቀው፣ ግን ደግሞ እንትን እንዳይል ድንገት ዘግቶ ሊዘጋጅ እንደሆነ አላውቅም።
ኔታችሁ
ዘግቶ ሊዘጋጅ እንዴ? ዘግቶ መዘጋጀት የሚባል ነገር አለ?
እስካሁን 10ሩን ደቂቃ ጠብቅ ያለው 10 ደቂቃ ይቀረኛል።
አሁን ከፍቷል እያሉ
ቆይ አሁን የታችሁ ጠብቀው እያሉ ነው። እኔም ለመጠበቅ ነው እየጠበቅኩት ነው ያለሁትኝ። ዘግቶት ነበረ። ከዛ ደግሞ ገባ አሉ። Okay አሁን ላኩለት ብዬ ስል ደግሞ ከ10 ደቂቃ በኋላ ደግሞ ይዘጋዋል። ከዛ የእኛም ወንድሞች እዚህ ስላሉ ኦርቶዶክሳውያንም ወንድም ስፒሮስ ሁሉ ገብቶ የተናገረውን ስሙት። የፕሮቴስታንቱን ዘንዶ አጋደምኩት አላለም። ያውም በሰሙ ነገረ መላእክት ላይ እኔን ሲያጋድመኝ በእውነት እኔ ለጉራ አይደለም በእውነት እሺ።
እንደ አዲስ ውጣና ከሱ page ላይ ተመልሰህ ግባና check አድርግ። ሲቀጥል ደግሞ አንተ follow ካላደረግከው እንትን አታገኘውም።
Yeah ከፍቷል፣ መሲ ከፍቷል። ልክ ነው። እኔም አይቼዋለሁ።
እኛን አስወጣን፣ እኛን አስወጣን ያልሚና
ውረዱ፣ ውረዱ፣ ውረዱ።
እኛን ውረዱ፣ ውረዱ እናንተ ሁላችሁ።
Look ታዘቡ ወገኖች ታዘቡ።
በመሰላል እንውረድ፣ በመሰላል።
Okay.
አስወረድኳቸው ሁሉንም። እኔ መጽሐፌን ብቻ ካሜራዬን ገልጬ እዚሁ አቀረው ማለት ነው። Co-host ላይ እየፈለግኩት ነው። Background ኤን ቀየርኩ። ልብ በሉ። ይሄ ተረታም ትውልድ Co-host እንዳልክለት የለም፣ ፈለኩት የለም። እንደውም እሱን አስገባለሁ ብዬ ስሙን search ያረኩ መስሎኝ ስነካ ሌላ አንድ ባዕድ ሰው ሁሉ ገብቶ ነበረ እና እሱን ቶሎ ወዲያውኑ አስወጣሁት።
እሺ ወገኖች፣ እኔ እንዳልክለት I don't know ምን እንደተፈጠረ እሱ ጋር ማለት ነው። Guest ዝግ ነው።
ልብ በሉ። አሁን ድጋሚ ገብቷል ብለውኛል የኛው ወንድሞች እህቶች ማለት ነው። እንግባ ብዬ ስገባ ዘግቶት ወጣ። ከዛ ደግሞ አሁን ገባ ብለዋሉ። ቀጥሎ ምን እንደሚፈጠር እዩ።
የኔ ነው የእሱ ነው ዝግ guest ኡ ወገኖች። እስኪ አንድ ሁለት ሰዎች ነውና
ኤርሚ እንትኑ መላክ አልቻልክም? እምቢ አለ። Share ማድረጊያው ጋር ሂድና እቺ ሁለት ቀለበት ያላት ጋር click አድርግ ሂድና።
ኧረ co-host አውቃለሁ እህትዬ።
እንትን የለም።
የለም።
Block አድርገዋል። እስኪ ሂዱ ያላችሁ ወገኖች ሂዱና
Block ም አልተደረገም እኛ ቤት።
ሰሙን ንገሩት፣ ላክለት ለኤርሚ በሉት። Block አላረከውም። Block አይደለም አለ።
በፍጹም።
ኤርሚ follow አላደረገውም። ለዛ ነው ኤርሚ follow አላደረገውም አይደል?
አላረኩትም፣ follow አላረኩትም።
ቆይ block ተደርጎ ከሆነ አንተ ቤት
እኮ friend ኡ ከሆነ እኮ ነው ማግኘት የሚችለው። ይኸውልሽ እንትን ላይ ከውስጥ ላይ ማግኘት የሚችለው የእሱ friend ሲሆን ነው። Friend ኡ ካልሆነ ግን አያገኘውም።
ያገኘዋል።
Follow አድርጎና ከዛ ልክ እኛ ከወጣ በኋላ
ያገኘዋል።
Guest ዝግ ነው እያሉ እኮ ነው። Guest ዝግ ነው እያሉ እኮ ነው።
ቆይ አይ እኔ ልፈልገው።
Guest ኡ ችግር የለውም ኤርሚ በ co-host ስለሆነ።
የኔ ነው የእሱ guest ነው።
ቆይ ቆይ።
አንተ
እኔ እሱ follow አይደለም ግን
እዚህ ያንተ fully እንትን መሆን አለበት። ያንተ እኛ ጋር ብንወርድም እኛ ቦታው መቆም የለበትም። ሙሉ አንተ መሆን አለበት። ሙሉ አድርገው የራስን እኛ እንውጣና ዘርግፈን እስኪ አሁን like እንደሚዘረገፈው አድርገውና ለዛ ነው ደስ እንደምትዘረግፈን አድርገውና ዘርግፈው አሁንም እንደገና።
Okay፣ እስቲ okay ነበረች አንድ tick ማለት ማጥቢያ ይሄ በቁጥር በቁጥር ነው የሚለው ነው።
No፣ በቁጥሩ ሳይሆን ኤርሚዬ ሙሉን setting ኡን ንካና guest off የሚለውን ንካው። እኛ እንዳለ አውርደን ማለት ነው። ከዛ off ይሆናል guest ኡ።
Guest off የሚል
ያ setting አለ አይደለ? የአንተ ያለህበት ላይ guest ኦች ያሉበት ቦታ ላይ።
ነው። አይውረዱ በቃ ስትወርዱ እንትን ይላል።
Okay፣ እሺ፣ አሁን ውረድ።
ይታያችሁ ከፍቷል ብለዋል። እየጠበቅን ነው። አሁን ቀጥለው መጥተው ምን እንደሚነግሩኝ ታያላችሁ። ለሁለተኛ ጊዜ live ን ምን እንዳረገው ማለት ነው።
Okay።
እኔ live ላይ ነኝ። ወደ 450 ሰው ነበረ። Almost 500 ሰው፣ 450 ሰው ነበር በዚህ ሰዓት ላይ።
እስቲ ሰሙን እሱን ላክልን በሉት እስቲ ወገኖች፣ ወገኖች ድምፅ የሰማችሁ ከሆነ እሱን ላክልኝ በሉት እስቲ። ሰሙ guest ኧረ እኔ guest off ለማድረግ okay። እስቲ ና ቆይ ስፒር ቆይ መጥቷል። ስፒሮስ።
ልብ በሉ፣ ስፒሮስ የሚናገረውን ልብ በሉ።
ሰላም ኤርሚ።
እንዴት ነህ ስፒሮስ?
ደህና እግዚአብሔር ይመስገን። እኔ እንጃ ኔትወርኩ ነው መሰለኝ። ሄጅ አይ አንተ አይደለም እሱ ጋር ነው ችግሩ። ኔትወርኩ እንትን ሳይል ነው ቀጠሮ የያዘው መሰለኝ። ይዞራል ጭጩ ላይ ኔትወርኩ።
አይ ስፒር እዚህ ጋር እውነቱን ነው የተናገረው፣ ግን ደግሞ ሳቅ ያለው ነገር ውስጥ የሆነች ነገር አለች። እኔ በደንብ በደንብ የሆነ አይሰሙ።
ማጥቢያ ይሄ በቁጥር በቁጥር ነው የሚለው።
Okay።
ነው።
No፣ በቁጥሩ ሳይሆን ኤርሚዬ ሙሉን Guest off የሚለውን ንካው።
ወደ ኋላ መልሼው ነው። ቆይ
እኛ እንዳለ አውርደን ማለት ነው። ከዛ off ይሆናል።
ኧረ እኔ guest off ለማድረግ okay። እስቲ ና ቆይ ስፒር ቆይ መጥቷል። ስፒሮስ።
ሰላም ኤርሚ።
እንዴት ነህ ስፒሮስ?
ደህና እግዚአብሔር ይመስገን። እኔ እንጃ ኔትወርኩ ነው መሰለኝ። ሄጅ አይ አንተ አይደለም እሱ ጋር ነው ችግሩ። ኔትወርኩ እንትን ሳይል ነው ቀጠሮ የያዘው መሰለኝ። ይዞራል ጭጩ ላይ ኔትወርኩ አይታይም።
የኔ ነው ኔትወርኩ የእሱ ነው ስፒር?
አይ የእሱ ኔትወርክ።
ኔትወርክ። አዎ okay። በፈልገው እኮ አጣሁትኝ guest ላይ።
አዎ የእሱ ኔትወርክ እኔም እዛ ሲሄድ በቃ አይታይም። እንትኑ ብቻ ስዕሉ ብቻ ነው ያለው። ሰዎቹም እየጻፉለት ነው።
By the way ቆይ እዚች ጋር guest ላይ ብዬ የምለው ቃል co-host ላይ ለማለት ፈልጌ ነው። Co-host ላይ ነው እየፈለግኩት የነበረው። Guest ላይ ከሆነ እዚህ ይመጣል ማለት ነው። ሌሎቹ እንዳስገባቸው አስገባ ነበር። Co-host እና guest ምናምን የምትለዋን ቃል እዚህ ጋር እንትን አዟዙሪያት ነው የተናገርኩትኝ። Okay።
እንግዲህ እሱም ብሎታል። ስለዚህ ነው የገባሁት እንትን እንዳትሉ።
Thank you።
ልብ በሉ።
በጣም ነው የማመሰግነው። እኔ እምቢ አለኝ እኮ እዚህ ተፈልገው። Thank you።
ስፒሮስ ገብቶ እውነቱን ተናግሮ ወጣ። እሱ ጋር ነው ችግሩ ያለው።
Okay እሺ።
ኤርሚዬ እውነቱን ነው ይሽከረከራል። ልኬልሃለሁ ፎቶግራፍ እንዲያውም አንስቼ screenshot አድርጌ ላኩልህ።
እህትየው ቆይ እዚህ ጋር ቆይ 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 እህትየው እዚህ ጋር ከመናገሯ በፊት ጸግዬ ልካ ነበረ፣ ይታያቸዋል። ልካልኝ ነበር screenshot አድርጋ። ምንድነው የፈጠረው ነው አሁን co-host እንግባ ተባብለን live ከፍቼ 20 ደቂቃ ሙሉ እየጠበኩት ምንድነው የእሱ ኔትወርክ እንደዚህ ያደረገው? ያን ያህል ሰዓት ስናወራ አልነበር ወይ? እህትየው screenshot አድርጋ እዚህ ጋር ልካልኛለች በውስጥ ይኸው ብላይ ማለት ነው። Okay፣ በንግግሩ ላይ ስፒሮስ የተናገረውን እሷን መልሳ wait አንዴ እዚህ ጋር እሺ።
ላኩልህ።
Okay።
ይሽከረከራል እንጂ ድምፅም የለው ምንም የለውም የእሱ።
በቃ
ወጣ እኮ ወጣ እኮ፣ አሁን ደግሞ እንትን off ነው።
ይኸውታችሁ።
ዘጋበት መሰለኝ።
ይኸውታችሁ ቤካ ደግሞ ወንድምነት መጥቶ ገብቶ ነበር። ቅድም live ላይ ነበር። ከውስጥ እንግባ ብዬ ስለው ከ live ወጣ። ከዛ እንደገና ደግሞ ገባ። አሁን እንደገና ደግሞ ቤካ መጥቶ ወጣ አለ። ይኸውልህ ነበር እንግባ ብዬው እኔ ስገባ እሱ ከ live ወጣ። ከዛ እኔ አሁንም ቁጭ ብዬ እየጠበኩት ነው። ከዛ ገባ። ከዛ ደግሞ አሁንም ወጣ ወጣ ገባ ገባ ወጣ። እንደዚህ ነው።
ዘጋበት። Okay፣ አዎ ይሽከረከራል።
ኧረ የለም የለም፣ no, no, no፣ የለም፣ ዘግቷል። አሁንም
እንዴ እስካሁን እያወራን እንዴት ነው ልክ እንግባ ተብሎ ሲባል ኔትወርክ የሚሆነው? ታውት እኛ ምን
ዘግቷል።
ዘግቶታል አይደል? እስኪ
እንደገና ዘጋው።
እንደገና ዘጋው ለሁለተኛ ጊዜ ማለት ነው። ለሁለተኛ ማለት ነው። ይሄ ሰውዬ ነው በየ guest ኡ እየሄደ የሚቧችረው ማለት ነው። ለሁለተኛ ጊዜ ከፍቶት ነበር፣ ለሁለተኛ ጊዜ ዘጋው። ማን ነው ታዲያ live ን ፈርቶ የሸሸ? Okay።
ዝግ ነው፣ የለም። Live has ended, yeah.
ብሎታል። ስለዚህ ነው የገባሁት እንትን እንዳትሉ።
Thank you ስፒሪት፣ በጣም ነው የማመሰግነው። እኔ እምቢ አለኝ እኮ እዚህ ተፈልገው። Thank you። Okay እሺ።
ኤርሚዬ እውነቱን ነው፣ ይሽከረከራል። ልኬልሃለሁ ፎቶግራፍ እንዲያውም አንስቼ screenshot አድርጌ ላኩልህ፣ በ Messenger ላኩልህ።
Okay።
ይሽከረከራል እንጂ ድምፅም የለው ምንም የለውም የሱ።
ወጣ እኮ፣ አሁን ደግሞ እንትን off ነው። ኔትወርክ አስወጣው ዘጋበት መሰለኝ።
ዘጋበት። Okay፣ አዎ ይሽከረከራል።
ኧረ የለም የለም፣ no, no, no፣ የለም፣ ዘግቷል። አሁንም
እንዴ እስካሁን እያወራን እንዴት ነው ልክ እንግባ ተብሎ ሲባል ኔትወርክ የሚሆነው? ታውት እኛ ምን
ዘግቷል።
ያው
ዘግቶታል አይደል? እስኪ
ለሁለተኛ ጊዜ ዘግቶታል።
አሁን ራሱ ዝግ ነው፣ የለም።
እንደገና ዘጋው።
Live has ended, yeah.
Yeah, just ended.
ከእንደገና ሁለት ጊዜ ዘጋው ማለት ነው።
Net ችግር I think ድንገተኛ ጥያቄ I mean እናስብ እንጂ Positive እናስብ እንጂ ሳያስበው ድንገት ነው።
አይ net አይደለም፣ net net አይደለም።
በጣም ትልቅ ፓኬጅ ነው ያቅሃል ይመስለኛል። እንትን ትክክል ላልሆን እችላለሁኝ። ያው ዋይፋይኑን አጥፍቶ ሊሆን ይችላል።
አዎ net አይደለም። ልክ debate እንግባ ስንባል ነው እንዴ live ስከፍት ነው እንዴ net የሚሆነው? እስከዚህ ሰዓት ድረስ እያወራ ነው ወገኖች።
አይ የሆነ ነገር ጠረጠርኩኝ ውስጥ የሆነ ነገር ሸተተኝ።
አይ እንደዛ ቢሆን
እግዜር ይቅር ይበለኝ፣ ጸልዩልኝ። እግዜር ይቅር ይበለኝ positive እንዳስብ።
ካህኑ ጌርሳም
ኧረ positive ነው ወንድምነት ጌርሳም እየተከል ነው።
እኔማ እኮ እንትን ይዤ ነበረ።
አይ ወይ ጾም እየፈታ ሊሆን ይችላል።
ያው ታውቃላችሁ።
ጥሩት። አይ ኦርቶዶክሶች አሉ ጥሩት። ሰሙን እዚህ እና ሁላችን እንወርዳለን። ሁለቱ ብቻ ይሄዱ። ምንም ችግር የለም።
አሪፍ ነው። በቃ እትየው በቃ እንደዛ እንደውም አሪፍ ነው። ሰውም ከምትቸገር እዚህ ናና በቃ ሰዓት እየተያዘ
አዎ እዚህ እና ሁላችን እንውጣ።
ኧረ በቃ ታውት ወገኖች፣ እኔም ልተኛበት።
ራሳቸው ሰዓት ይዘው
ከፈለገ በቀጠሮ ተዘጋጅቶ የሚመጣም ከሆነ ልዩነቱ ላይ ያሳይና በቀጠሮ ላይ ካረገም ልናደርግ እንችላለን። ሁኔታ
20 ደቂቃ ሙሉ ነው እንደዚህ የጠበኩት። እንግዲህ ይታያችሁ ልክ live ስከፍት በዚህኛው ስከፍት notification ይመጥቶለታ ሄዶለታ ማለት ነው። በዋናው አሁን በገባሁበት ይሄ ዋናው ማለት ነው። ከላይ እዚህ ይሄኛው ላይ እዚህ ላይ ያለው ቲክቶኬ ሁለተኛዋ ናት፣ 1900 ምናምን ነገር ያለው ማለት ነው። እና በዚህኛው እዛው live ላይ ያለው ነው። በዚህኛው live እያለው ተሰሙ ጋር በዚህኛው ገባው notification ሲመጣለት ጌርሳምዬ ሁሉም እዛው እያሉ live ስንገባ እንዴት live ሰው ያጠፋል? አሁን እንደው ይቅርታ አድርጉኝ፣ እኔ በንቀት አይደለም፣ ትዕቢተኛ አትበሉኝ። አሁን ሰሙን ፈርቼ እኔ የትኛውንም ኦርቶዶክስንም አልፈራም።
ኑ debate እናድርግ ብዬ ለምጠራበት ሳልዘጋጅ ዝም ብዬ ጉራዬን የምቸረችር ሰው አይደለሁም። እና እኔ live እዚህ ገብቻለሁ co-host እናድርገው ብዬ ወደዚህኛው ስመጣ እዚህ አንድ ማዕት ሰው ተሰብስቦ ነበረ። እዛ እሱ live ኡን ዘግቶት ወጣ። እንዴ ሰው co-host ለመግባት live ይዘጋል? Okay ኔትወርክ ሊሆን ይችላል ብለን ጠየም ጠየም ያለውን አሰብን። እዛ ጠበቅን። Live መግባ ከ live ላይ መውጣቱን አሳየው እኔ ካሜራ ከፍቼ። ከዛ ከእንደገና ደግሞ ተመልሶ መጣ አሉ። በቃ ሂዱና ጥሩት፣ አሁንም co-host ልካለው ወይ እሱ co-host ላክልኝ በሉት አልኳቸው። እንደገና ደግሞ አሁንም መጣ። ከዛ እንደገና ደግሞ አሁንም live ኡን ዘጋው። ስፒሮስ መጥቶ አይ እሱ ጋር ነው ችግር ያለው ብሎ እውነትን ተናገረ ማለት ነው። የኛዎቹም ወንድሞች እናቶች አዩት ማለት ነው። እና እንደዚህ አይነት ሰው ነው እዚህ ጉሮ ሸባዬ ሲያስጨፍር የነበረው። እኔ ተኝቼ እንደ ኤርሚ ምን ተፈጥሮ ነው ምናምን ነገር ብለው ስላሉኝ ይሄ ነው ባጭሩ የተፈጠረው። ሜዳው ላይማ መቼ ገባና፣ debate ኡ ላይ መቼ ገባና፣ ነገረ መላእክትን ከኔ ጋር ሊያወራ መቼ ገባና፣ ከትናንት ወዲያ ገብቶ የዘመናት ጥያቄያችሁ ይመለሳል አለን። ማነው ጌርሳም ቤት የዘመናት ጥያቄያችሁ ዛሬ መልስ ያገኛል አለ። ምን ነበር የዘመናችን ጥያቄ ብዬ record ስለተደረገ አለ ምን ነበር ብዬ ስለው ገድላ ድርሳናት ላይ አለ። ከድርሳናት ላይ ታስታውሳላችሁ። ከድርሳነ ሚካኤል ዘወርሃ ነሐሴ ላይ እንኳን ገና አንድ ስለ አብርሃም ስጠይቀው አይ ይህንን አባቶች ይመልሱት አለ። እኔ መልስ የለኝም አለ። ለጥቄ አሁንም ደግሞ ስምንት ጥያቄ እዛው ጋር ሳቀርብበት ራሱ ነው ከ guest የወጣው፣ block አድርገው አስወጡኝ አለ። ለምን እናስወጣው አለ። እኛ እኮ ጠያቂ ነን። ለምን ጥያቄ ጠይቀን block ልናደርገው? ጌርሳም ቤት በፍጹም አላደረገም። ሰኔ ጎልጎታ አንብበህ መተህ እዚህ እንትን አትበል ከጴንጤ ጋር። Okay። ለማንኛውም እግረ መንገዴን ይሄን ነው የምናገረው። ተባረኩ ወገኖች፣ ጸጋ ይብዛላችሁ። ምናልባት debate ገብቼ የተሸነፍኩ መስሏቸው አንዳንድ ወገኖች ምንድነው የተፈጠረው ኤርሚ ለምን ደግሞ እንዴት ስትገባ አልነበርኩም ምናምን ብለው ሲሉ no በዚህኛው በዋናው page አልገባውም። ለምን ቻርጅ ጨርሶ ነበረ ምሽት ላይ እኔ በዛችኛዋ ታስታውሳላችሁ፣ በያችኛዋን 30 30 ደቂቃ 3 ቀን መግባት አለብህ ይላልና ትናንትና ነው 30 ደቂቃውን የገባሁት አንድ ማለት ነው። እና በሱ ከገባው በኋላ እንደውም ይሄኛውን ልጆች እየተጫወቱበት ነበረ game ማለት ነው። ቻርጀሩ አልቆ እንደዛ ሆኖ ትቼው ነበር የተኛሁት እና ለዛ ነው ቢመጣ ጥሩ ነበር፣ ቢመጣ ጥሩ ነበር። ግን ይሄ ነው እውነቱ ልላችሁ ፈልጌ ነው። ላልነበራችሁ ሰዎች ለማሳየት እንጂ የነበራችሁ ታውቁታላችሁ። ጸጋ ይብዛላችሁ። እሺ እህትየው የምትሉት ካለ ሁላችሁም እዚህ ላይ በሉና እንጨርስ ማለት ነው።
ሙሉ ቪዲዮ ኤርሚ ከዛ የነበርክበት በምን አይነት account እንደገባ በሙሉ በዋትስአፕ ሰድጄልሃለሁ እና ከመጀመሪያ እስከ መጨረሻ እንደውም እያስወረዱ አንተ አንድ ቁጥር እየነካ አስገቡኝ እያልካቸው አለማስገባታቸው ሁሉ አለን ሰድጄልሃለሁ በዋትስአፕ። ያንን ብታዩት ደህና ይመስለኛል። ያ ይበልጥ ደግሞ እዛ ገብቶ ምንድነው ያለ፣ አንተና ኢብራይት ገብታችሁ ሪፖርት አድርጋችሁ ለዛ ነው አልሰራለት ያለ። ሪፖርት ሲደረግ ደግሞ ከ5 ደቂቃ በኋላ መክፈት አይችልም፣ መቆየት አለበት። Tap tap ተደርጎ share ተደርጎ ነው ቤቱ የሚከፈት እንጂ በዚህም አያስኬድም ሪፖርት አደረገብኝ የሚለውን እና በጣም የሚገርም ወንድም ነው።
የወንድሜ የጌርሳም ግምት በጣም ትክክለኛ ግምት ነው። እኔ የምጋራው ነው። ምንድነው ያደረገው ብላችሁ ብትሉኝ ግምት ነው፣ ግምት ነው። ልብ በሉ። ጌርሳምዬም እንደዛ ነው የገመተው። ምንድነው ያደረገው? ልክ live ከውስጥ live እንግባ ብዬ ስል ዋይፋውን ነው ያጠፋው። ዋይፋውን ነው ያጠፋው እሱ የኢንተርኔት connection ኑን አቋረጠው ማለት ነው። ከዛ ምን ይሆናል? በቃ እየተሽከረከረ ልክ እህትየው እንደላከችልኝ ጸጊ እንደላከችልኝ እየተሽከረከረ ለሰው ያሳያል እንጂ ያንን ሁሉ ጊዜ ስናወራ ዝም ብሎ ዋናው ላይ እንግባ ተባብለን ስንል live ሲያይ ነው እንደ የኢትዮጵያ ኔትወርክ ደሙ እየፈላ የሰው live የሚዘጋው።
ኑ ግቡና አውሩኝ እስቲ። ቃል ስጋ ሆነ አገልጋይ ነህ አይደል? ና ግባ እስቲ። መምህር ዲያቆን እንደዚህ የሆነ ማለት ና ግባ፣ ና ግባ። ይኸው አስገብ እንትን ልኬልሃለሁ። እሺ ሀና ኦርቶዶክሳዊት ነሽ? እሺ ነይ እስቲ ግቢ። አገልጋዮቹ ዝም ባሉበት፣ ወንዶቹም ዝም ባሉበት፣ ሴቱም ቢገባበት እኔ ችግር የለም። እኔ ጾታ አልመርጥም። እሺ ሀና ሰላም ነው?
እግዚአብሔር ይመስገን። እርሚ እንዴት
ከየት ቤተ እምነት ነው?
አረ ወንጌላዊ ነኝ። እንትን ለማለት ፈልጌ ነው።
ምን?
ይቅርታ ሳሙ 30 ደቂቃ እየጠበቅኩኝ እያለ ትንሽ የቪዲዮ ስለቀዳውኝ ላሰማ ብዬ ነው። ፈቃደኛ ከሆነ።
እሺ okay፣ ትቻለሽ። እሺ ቀርተሽዋል። ቪዲዮ ነው የት ነው? እስቲ ይሄ ትልቁ ላይ ላርግሽ።
Okay፣ ስላሳይ ትንሽ ነች። እሺ።
እሺ thank you አንቺ። ድምፅ ጨምሪበት አንቺ።
አይሰማም።
ድምፅ ትንሽ ጨምሪበት።
Ghost እየጠበቁት ነበር። እሱን እቀበላለሁ ብዬ ሌላ ሰው የተቀበልኩት። እኔ አሁን ነው መወያየት የምፈልገው፣ tomorrow ምናምን አይደለም። እዚህ ዛሬ ገለም ሜዳ እኔ ነገረ መላእክትን ዛሬ ገድዬ ነገ በነገረ ስላሴ ከእሱ ጋር መወያየት እፈልጋለሁ።
ፉከራ ብቻ አይደለም።
ይህን ያህል አስጠብቆኝ 30 ምናምን ደቂቃ ቤታችንን እንትን ብለን።
ቆይ አንዴ አንቾ pause አድርጊው። ይሄ ሁሉ እንግዲህ ፉከራ፣ ቆይ pause አድርጊው ትቀጥያለሽ። ይኸውላችሁ ይሄ ሁሉ ፉከራ 20 ደቂቃ ቅድም ያሳያችሁን ቪዲዮ ሁለት ጊዜ live ን ዘግቶት ወጥቶ ዘግቶት ወጥቶ ነው። እኔ ከተኛው በኋላ ነው ይሄ ሁሉ ሸሸገዳሜ። Live ላይ እንደሌለው እርግጠኛ ሲሆን በቃ ቀረርቶ ተጀመረ ማለት። እሺ ቀጥይ ያንቸው። መልሰሽ እንደገና ክፈችው አንቺ።
ነበረ request ልኬለት አልመጣም። እኔ ራሴ እየጠበቁት ነበር። እሱን የተቀበልኩ መስሎኝ ሌላ ሰው ተቀበልኩ እና በጣም ነው ከእሱ ጋር መወያየት የምፈልገው። Please. Yes, እኔ ሳሌም በ co-host ስሄድ co-host እየጠበቁት ነበር። እሱን እቀበላለሁ ብዬ ሌላ ሰው የተቀበልኩት። እኔ አሁን ነው መወያየት የምፈልገው፣ tomorrow ምናምን አይደለም። እዚህ ዛሬ ገለም ሜዳ እኔ ነገረ መላእክትን ዛሬ ገድዬ ነገ በነገረ ስላሴ ከእሱ ጋር መወያየት ፈልግ።
እሱን መቀበል ፈልጌ ሌላ ሰው ነው የተቀበልኩት። እንዴ ውይይት ተቀጥሮ እንዴት ሌላ ሰውን ይቀበላል? ሲጀመር ማለት ነው። ይሄ ጥያቄ ነው። በሌላ ገብቼ ደግሞ request ልኬ ነበር። አያችሁ፣
ስራ ብቻ አይደለም።
Okay። ይሄ ሰውዬ ነው እንግዲህ አሁን የምን ቄስ
አስጠብቆኝ 30 ምናምን ደቂቃ ቤታችንን እንትን ብለን 30 ምናምን ደቂቃ እኮ ነው ቁጭ ያልነው እንዴ! እንዲህማ አይቻልም። የምሬን ነው ከምር። አይ እንግባ።
ይሄ ከተኛ እንትን ካልክ በኋላ ነው እርሚ፣ በቃ
ከተኛው በኋላ እኔ live ኡን ከዘጋሁት በኋላ።
አዎ፣ ለሰዎቹ እንትን ለማለት ነው ጉራ ስድብና ዝም ብሎ ማውራትና እውቀት ይለያል። ሳሙዬ ተማር ነው በቃ ጨርሻለሁ።
Thank you አንቾ። እስኪ የቀዳችሁት አላችሁ? ሌላ የቀዳው ሰው አለ በውስጥ የሚልክልኝ? እኔ ከተኛው በኋላ ነው ያልሰማሁትን ማለት ነው።
ኤርሚ ታች ኢየሱስ የሚል አለኝ እያለ ነውና ይግባ እስኪ ቪዲዮ ካለ ግባ ወንድም።
አዎ የታችሁ 20 ደቂቃ እኔ ቪዲዮ ያሳየኋችሁ ማለት ነው። ሙሉዋን ከገባሁበት ጊዜ ጀምሮ አሳያችሁ። በ20 ደቂቃ ውስጥ ሁለት ጊዜ ነው ዘግቶ የወጣው። ሁለት ጊዜ እነ ጌርሳም እነ ቤካ ሁሉም ባሉበት ወንድሞች ማለት ሁለት ጊዜ ነው ዘግቶ የወጣው።
Co-host እንግባ ብዬ ተብሎ ሲባል ነው እንዴ ዘግቶ የሚወጣው?
ኤርሚዬ፣ እኛ ነበርን፣ እኔ ነበርኩን ከመጀመሪያው ጀምሮ።
እሺ ቤዚ፣ እሺ።
አዎ፣ አይቻለሁ ሁሉን ነገር ማለት ነው። እና በነጥብ በነጥብ አስቀምጥ ስትል ካልክበት ጀምሮ፣ ከመጀመሪያው ጀምሮ ነበርኩኝና okay እሺ በቃ እኔም ከፍቼ co-host አድርገን እንግባ ብለኸው ነበር። ከዛ በኋላ ግን ልክ አንተ ቤት እንደከፈትክ አልገባም ተመልሶ ማለት ነው። ከዛ አንተ ረጅም ደቂቃ ጠብቀሃል ነው፣ እንደ እነ ኢብራሂም ሁሉ ገብተው እየጠሩት ሁሉ ነበረ በ comment፣ ሂዱና ጥሩት ሁሉ ስትል በ comment ስንጠራው ነበር እና ወጣ። ከዛ ተመልሶ ገባ ለሁለተኛ ጊዜ ማለት ነው። ገባና ምንም ድምጽ ምናምን አይናገርም ምናምን፣ ጸጥ ነው ያለው። ከዛ በኋላ ተመልሶ ወጣ ማለት ነው። ከዛ አንተ ረጅም ሰዓት ጠብቀኸው በቃ ከዚህ በኋላ ሰዓት እንትን ማለት አልፈልግም ልውጣ ብለህ ልክ እንደወጣ ተመልሶ ገባ ማለት ነው። እኔ ያየሁት በእግዚአብሔር ፊት የምናገረው። ከዛ ተመልሶ ገባ። ያለው ምንድነው? ሪፖርት ተደርጎብኛል እና ለዛ ነው ያስወጣኝ አለ። ሪፖርት ስለተደረገብኝ ነው የወጣሁት። ከዚህ በኋላ ግን ግባ በሉት አለ። ግን ምንም already ወጥተሃል አንተ፣ ከወጣ ከደቂቃዎች በኋላ ነው የገባው ተመልሶ ማለት ነው። እና ብዙም እንትን አይደለም፣ አሳማኝ ነገር አይደለም ያደረገው ነገር እና
ያው እኔ እንግዲህ 18 ደቂቃ ከምናምን ሰከንድ፣ almost 20 ደቂቃ ያህል live ላይ ጠብቄው ነው እንትን ያለው። እና እኔ አሁን እንኳን ሰሙ መጽሐፍ ቅዱስ እንኳን በቅጡ ያላነበበ ሰውዬ አይደለም አንብበናል ያሉት ጋም ሄጄ እኮ እንዲጠይቁ ብቻ ፈቅጄ 12 ጥያቄ ተቀብዬ መዝሙረ ያሬድ እየጠየቀ ማለት ነው። የተንኮልም የክፋትም ያለበት ጥያቄ እየጠየቀ 12 ጥያቄ ነገረ መላእክት ላይ 12 ጥያቄ ነበራችሁ። ከፈለጋችሁም ግቡና እዩት። YouTube ላይ ሁሉ አለ። መዝሙረ ያሬድና ኤርሚያስ ተገናኙ ብለው ያሉበት ማለት ነው። እንትና አትበለ ሰኔ ጎልጎታ አንብባችሁ መጣችሁ አልኩ እኮ። ማንም ሁን ማንም ኦርቶዶክሳዊ የሆንክ ማለት ነው። የተማሩት እንደውም ቢመጡ ይሻላል። ቅዱሳት መጻሕፍትን በደንብ የሚያውቁ አሉ። በአብነት ትምህርት ቤት የተማሩ፣ ብሉይና አዲስ ኪዳንን በሚገባ የሚያውቁ እነሱ ቢመጡ ጥሩ ነበር። እንደው ቄስ ነኝ ካህን ነኝ ብሎ ያለው ቢመጣ ይሻል ነበር። ይቅርታ አድርጉልኝ። እማዳም ቤት እኮ የሚሰሩት ናቸው እኮ ልግባ ብላ የምትል፣ ልግባ ገጥሜ ሰፋለሁ ሰፍቼ ገጣጥማለሁ ምናምን ነገር ይለዋል። ማዳም ቤት መስራት ንቀት እንዳይመስላችሁ፣ እየናኩ አይደለም። እህቶቻችን በአረብ ሀገር ያሉ የሚሰሩ፣ የትኛውም ሀገር ላይ ያሉ ይስሩ። ግን ማዳም ቤት ማዳም መጣችብኝ ብላ ወደ ኩሽና ሮጣ የምትገባው እህት ትገባ ትመጣልና ምን ኤርሚኔ እኮ በቃለሁ ምልህ አሁን ካህናቶቹ ልታደክማቸው አይገባም ብላ ትላለች። የማንም ወጠብሻ ጎረምሳ ሁሉ ማለት ነው። ተማሪ መጽሐፍ ቅዱስን በመጀመሪያ ቁጭ በሉና አንብቡ። ለእናንተ ያለኝ ማለት ነው። ስራ ክቡር ነው፣ ስሩ። እውነት ስሩ። በስራችሁ ማንም ሰው እንዲንቃችሁ አልፈልግም። እኔም ራሱ እንደዛ አልልም። ክቡር ነው ስራ። ማዳም ቤት ስራ፣ የትኛውም ቤት ስራ ይሰራ፣ ክቡር ነው። እና ጉሮ ሸበ የጨፈረው ሰውዬ ይሄ ነው እንግዲህ ማለት ነው። በ20 ደቂቃ ውስጥ ሁለት ጊዜ live የሚዘጋ እና ዋናውን የፕሮቴስታንቱን ዘንዶ ዛሬ ገድየዋለሁ እያለ በየፔጁ እስቲ ጥሩት። ሳሙን ለምን አጠሩትም? አሁን እዚህ 580 ሰው አሉ፣ ፈልጉት እስቲ። ኧረ እባክህ ና ይሄን ዘንዶውን ቅበረው ምናምን ነገር በሉት። ገድየዋለሁ ነው ያለው። እስቲ ቅበር እዚህ መጥቶ ነገረ መላእክትን አይሞክራትም፣ አይሞክራትም። አለመሞከሩን ግምት ላናድድ ፈልጌ አይደለም። ከትናንት ወዲያ ድርሳነ ሚካኤል ላይ ጠይቄው እሱን አባቶች ይመልሱ ነው እኮ ያስባልኩት። ስምንት ጥያቄ ባንዴ። ታዲያ ኤርሚያስ አንተም እኮ ትክክል አይደለም ያደረግከው ብትሉኝ ምናልባት ጥፋቱ እኔ ጋር ሊሆን ይችላል። ስምንት ጥያቄ ባንዴ ምን ላድርገው ታዲያ? ድርሳነ ሚካኤል ዘወርኀ ነሐሴ ላይ ርዕሰ አበው የተባሉ አባቶችን ጠርቶ እግዚአብሔር ያደረገላቸውን ሚካኤል ያደረገው፣ ሚካኤል ያደረገው ለያዕቆብም ለአብርሃምም ለዮሴፍም የእስራኤልንም ሕዝብ የኢያሪኮን ቅጥር ኢያሱን ሕዝቅያስን የረዳ ሳምሶንን ዳዊትን የረዳ እያለ ማለት ነው። ገና ወደ ዘወርሃ ህዳርና ታህሳስ ጥር አካባቢማ ቢሄድ አገራዊ ጦርነት ይነሳል ማለት ነው።
እና ይሄ ሰውዬ ነው ለማለት ፈልጌ ነው። Thank you። ተነጋገሩ እናንተ ወገኖች፣ ጸጋ ይብዛላችሁ። እሺ ወንድሞች ሁላችሁን እንኳን ደህና መጣችሁ። ሰላምዬ፣ ወንድሜ ግርማ፣ እህቴ ቤዚ፣ እህቴ መርሲ፣ ወንድሜ ኒና፣ ዳጊሻዬ፣ እንደዚሁም ወንድሜ ቢኒ፣ እህትዬ ጸግዬ እንኳን ደህና መጣችሁ ሁላችሁም ወገኖች ቅዱሳን። ያው ለምንድን ነው የገባሁትኝ? እኔ እንደዚህ ጉሮ ሸባዬ እያለ እየጨፈረ ኤርሚያስን debate ላይ አግኝቼ ዘረርኩት፣ አዋረርኩት። ድሮም ልኩን አያውቅም ነበር። ልኩን የማያውቅ ሰውዬ ገጥሞ ምናምን ነገር አለ እያሉ ብለው ሲሉ ስነቃ አንዳንድ ሰዎች ሲጠይቁኝ አይ clear ላርግላችሁ እና በዚህ ነው እንግዲህ ይሄ ዘንዶ ገደላ ከሆነ ይበለው፣ የዘንዶ አገዳደል እንደዚህ ከሆነ ይልቅ ገደለኝ ነው ማለት ያለበት። ገደለኝ፣ ገሎኝ ገሎኝ ሁለት ጊዜ በራሴው እጅ live አዘግቶኝ እከፍታለሁ፣ ሳየው አለ፣ ከዛ ዘጋዋለሁ። ደግሞ አይዞ ግባ ብለው አበረታቱኝ። ከዛ እንደገና ደግሞ ሳየው አሁንም live ላይ አለ። ከዛ መልሼ ደግሞ ዘጋሁት። ገሎኝ ይሄ መናፍቅ ዛሬ ነው ማለት ያለብህ። ሰሙ ሰሙ ወዬ አሸብርዬ፣ አሸብር ነው ትክክለኛ ስሙ። አሸብርዬ እንደዛ ነው ማለት ያለበት። ገሎኝ ገሎኝ አዋርዶኝ ነው መባል ያለበት ማለት ነው። እና thank you ወገኖች፣ መቀጠል ትችላላችሁ። ጸጌ የምትይው ካለ ከአንቺ ከታችን ጀምርና ወደ ላይ ማውራት እንችላለን። እዛ ቢኒ ያያችሁት ማለት የምትሉት ነገር ካለ ማለት ነው። እዛ ዳጊሻ፣ ቤዚ፣ ሜርሲ እንደዚህ እያለን ኒና፣ ግርምሽ፣ ሰላምዬ እንደዚህ እንቀጥላለን። ተባረኩ። Go ahead.
ሰላም ብያለሁ ወገኖች ሁላችሁ እዚህ ላይም ያላችሁት ታችም ያላችሁት። እንዴ እኔ ኤርሚ በጣም ነው የደነገጥኩት። አሁን ስታብራራ እንዴ ኤርሚ ለምንድን ነው የሚያብራራው? ለምንድን ነው የሚያብራራው? ለምን ነበርን live ላይ እንዳልነበረ እና ምን ተፈጥሮ ነው ብዬ ነው። በጣም ደፋር ነው ጌታን፣ በጣም ደፋር ነው። የሚቀረጽ አልመሰለውም ቪዲዮ ወይስ ምን? ወይስ በውሸት ፕሮፓጋንዳ ነው የሚሰራው?
ይኸውልሽ እህትዬ አሁን እቺ ማነች ኤፌሶን የምትባል አንድ ውሸታም የማዳም ቤት ሰራተኛ አለች። ተኝቷል አሁን ትላለች። እሱ ግን አሁን እነ ኬኩ ቤት ነው እያሉ ሰው እየጻፉ ነው። ኬኩን የሚባለው ሰው ይሄ ታያችሁ።
አላሉ።
አርቺ የማዳም ቤት ቅመም ነኝ ጤንዚዛ ነኝ ፌንጣ ነኝ የምትለዋ ሴትዮ ትዋሻለች። ኬኩን ቤት እኮ ነው ያለው። ማንሽ አቦዘነች
ኤፌሶን
እንዴ
ሂጂና ሂጂና ጥሬው። እኔ ኤርሚዬ አሁንም ከፈለገ ካለ live አለ አይደል? አሁን ካለ ከፈለገ እኛ እንወርዳለን። Co-host ይምጣ። ጌታን ኤርሚ አቅም ካለው ማለት ነው።
ኧረ ይችላል።
እውነተኛ ሰው ከሆነ co-host ጥሩት ከፈለጋችሁ። ይኸው 500 ምናምን ሰው አለ።
አዎ ውጪ መሆኔ ምናልባት ልጆቼን ስፖርቱን አቋርጬ መሄድ ካለብኝ ወደ ቤት እሄዳለሁ። ታክሲም ቢሆን ተከራይቼ እሄዳለሁ። አሁን የመኪና ውስጥ ነው ያለሁት። ይኸው
አይ ነው አይ ነው እያየን ነው እያየን።
ልጄን ማማን ጠርቼ እሷ ትሆናለች። ሌላ ሁለተኛ መኪና ስላያዝኩኝ ታክሲም ቢሆን ይዤ ወደ ቤት እመለሳለሁ እና ከኔ ጋር ይለይልናል ማለት ነው። ገዳዩና ተገዳዩ ማን እንደሆነ እኔ አሁን እሱ ልገለው አይደለም። ትምህርቱን ግን already የሞተ ትምህርትም ነው። ሁሉም አይደለም። የኦርቶዶክስ ነገረ መላእክት ትምህርት ሁሉም የሞተ ትምህርት አይደለም። አየህ፣ ጤነኛ ስለሆንኩኝ ቃለ እግዚአብሔርን በሚገባ ስለማቅ ትምህርቷንም ስለማቅ ሁሉ ትምህርቷ ነገረ መላእክት ላይ የኦርቶዶክስ የሞተ አይደለም። እውነተኛ የሆነ ትምህርትም አለ ነገረ መላእክት ላይ። ትክክል ግን ያልሆነ ደግሞ የሞተ ትምህርት ደግሞ አለ። የሞተ ትምህርት ማለት መረጃ የማያመጡለት መላእክት ቅዱስ ሚካኤል ያማልዳል፣ ቅዱስ ገብርኤልም ያማልዳል ብለው ይላሉ እንጂ መረጃ አምጡ ብለህ ስትላቸው አንድ አያመጡም። ከሊቅ እስከነ ማዳም ቅመም ድረስ አንዳቸውም አያመጡም መረጃ። ያው የፈረደበት ትንቢተ ዘካርያስ መጽሐፍ ምዕራፍ 1 ቁጥር 12 ነው። እሺ እሺ፣ ላጥፋ ካሜራ መኪና ሲያያውድም ነው አይደል? እሺ። እና ግን ያው ኬኩን ቤት ነው ያለው ነው እየተባለ ያለው። እሷ ግን ተኝቷል ትላለች። እንዴ አንቺ ወንዱን ሁሉ ልታስተኝ ነው እንዴ? የት አየሽው እንደተኛ? ይኸው live ላይ ነው ያለው አሉ። በዚህ ሌሊት በተኛበት ለምን ምንድን ነው የምትጠራው ብላ አላለችኝም። ኬኩን ቤት ቆይ፣ የኬኩን ቤት ቆይ አንዴ ሄጄ ልየው please ወገኖች። እንዴ ማንሽ ኤፌሶን እንዴ ጥሩ ልጅ አልነበርሽም እንዴ በእውነት?
ኤርሚዬ ኬኩ እኮ ማለት ምን ማለት መሰለህ፣ እናንተ ወንጌላውያን ገድልና ድርሳን ትክክል አይደሉም ብላችሁ አትሟገቱ። ጳውሎስ ሲናገር
ይኸውላችሁ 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 እህትዬ ይኸው ሰሙ ኬኩን ቤት ለጥ ብሏል። ኤፌሶን አይተዋል።
እኔም እያየኋቸው ነው እያየኋቸው ነው።
ይኸው Live ላይ ኬኩን ቤት ስንት ሰው ነው ያለችው? 7600 ሰው እየተከታተላቸው ነው።
ዜሮ ዜሮን ጨመርከው።
አዎ፣ 7600 500 ሆና 7500 ሰው live እየተከታተላቸው ሰሙ ኬኩን ቤት ተኝተዋል። የማዳም ቅመም ደግሞ ተኝቶ የለው ለምን ነው የምትቀሰቅሰው ትላለች።
እኮ ኬኩ ቤት ተኝቷል እያለች እኮ ነው።
አዎ፣ ኬኩ ቤት ተኝቷል ከሆነ ያዋጣል።
ኤርሚዬ፣ የሆነ ነገር ልንገርክ፣ it's just to say ጸግዬ እንዳለችው ከነዚህ ጋር like ወርዶ መነጋገር አያስፈልገውም። ኬኩ ማለት ምን ያለ ሰው ነው መሰለክ? እናንተ ገድል እያላችሁ እኛን ትሞግታላችሁ። ጳውሎስ እኮ መልካሙን ገድል ተጋድያለሁ ብለዋል ያለ ሰው ነው እና ገድል የምትለዋን word ለዛ የተጠቀመ ሰው ነውና ከነዚህ ጋር እንትን ማለትም አያስፈልገውም። ከመጣ ይምጣ። ከታች እያየው ነው፣ ሁሉም እየጻፉለት ነው፣ ኤርሚ እየጠራህ ነው ብለው። So ከመጣን እኛ እንወርዳለን፣ እንቀበለዋለን።
አይ ተኝቷል፣ ተኝቷል፣ ተኝቷል። አትቀስቅሱት።
Yeah, otherwise ከነዚህ ጋር አያስፈልግም ኤርሚ።
አዎ ተኝቷል። ተውት፣ አትቀስቅሱት። እህቱ ተናግራለች፣ ተኝቷል። እልቅ ተኙ ማለት መተኛት የሚፈልግ ሰው ካለ ሄዶ እዛው ፔጁ ላይ መተኛት ይችላሉ። እና እናንተ የምትሰጡትን ሀሳብ ስጡና እኔም ቅዳሜ ነው ዛሬ ከልጅ ተኝቷል አይደል? ኤፌሶን ነይ እስቲ ቆይ አንድ ሰው ነው የሚወርድልኝ። ነይ እስቲ አተኛኘቱ እንዴት ነው ማለት ራሱን
እኔ እወርዳለሁ ኤርሚዬ፣ አሁን እወርዳለሁ።
ሰላምዬ እኔ እወርዳለሁ።
Okay። ራሱን አሞት ነው ምን ሆኖ ነው የተኛው? ነይ እስኪ መቼስ እንደፈረደብኝ ምን ላደርገው እችላለሁ? ነይ ኤፌሶን፣ ያው ልኬልሻለሁ። ምን ሆኖ ነው የተኛው? ራሱን አሞት ነው ወይ የሆድ ቁርጠት ቢጤ ነው ወይስ ዘንዶውን ሲገለው ደሙ ተፈናጭቆበት? ዘንዶውን ሲጋደል ዘንዶውን ሲገድለው ከዘንዶ ጋር ትግል ብዙ ገጥሞ ደክሞት ነው ዝሎ የተዋህዶ አንበሳ። እረፍት ላይ ነው ያለው። አቤቱ ጌታ እንዴ! ደግሞ አንቺ ሌላ ውጋት ትሆኝብን ኤፌሶን። ልክ እዛ እስልምና ላይ የምትሰሪው በጣም ነው የሚመቸኝ። እኔ መጥቼ tap tap share ባረግልሽ ራሱ ደስ ይለኛል እንጂ እንደዚህማ አትጫወቱብንም እየተቀባበላችሁ mood አትይዙብን። ምን ሆኖ የተኛው?
ኤርሚ ዝም ቧጭሮስ ነው።
ከዘንዶ ጋር በጣም ረጅም ሰዓት ስለታገለ ነው አይደል? ዝሎ ደከመው አይደል? የኔ አባት
ኤርሚ ብዙ ደም ፈሶ ነው።
ተኝቷል አለች። አይ ኤፌሶን ታዩ በቃ አቦዘነች ጌታ ይሉ እኛ ነገር እንዲሁ እንዲሁ እያልን ስምንተኛ ሺህ ገባ። ሊያልቅ ነው እንጂ ገባ። ምን ስምንተኛው ሺህ። Okay እሺ። ጸጊ ያቋረጥኩሽ ቅድም ቀጥይ፣ ሌሎች አውሩ። ተባረኩ።
አይ ጨርሻለሁ ኤርሚዬ። እኔ በቃ ብዙም አሁን ከሱ ጋር ወርዶ ወርታች ምልህ ሰሙ ያው መቼስ የምናውቀው ነው። ከትላንት ወዲያ የጠየከውን ስምንት ጥያቄ እኮ ሄደህ አባቶችን ጠይቅ ነው ያለ። ሊጠየቅ መጥቶ ራሱ ሊጠየቅ እችላለሁ መልሳለሁ ብሎ መጥቶ እዛው ላይ እኮ ነው refer ያደረገው። አሁን ከዚህ ሰው ጋር ምን አይነት ንግግር ነው የምታደርገው ኤርሚዬ? እኔ ምንም አይታየኝም ከሰሙ ጋር ያለ ንግግር።
ሲገባ ያለውን አስታውሰሽ ነበር አይደል እህትየው?
ታዲያ
የዘመናት ጥያቄያችሁ እኮ ነው መልስ የሚያገኘው ነው ያለ
እኮ ብሎ ገብቶ ልክ ጥያቄ ሲደረደር ይሄኛውን አባቶችን ሄደህ ጠይቅ። እንደ አባቶችን ሄደን የምንጠይቅ ከሆነ ሰሙ ለምን ገባህ ቤት? ምን ያደርጋል?
የማይመልስ ከሆነ ማለት ነው። So እኔ አይታየኝም ኤርሚ፣ ከእሱ ጋር ራስን ማውረድ ነው መልሶ ወደታች።
እሺ፣ የትየው ተባረኪ። እሺ ፋና፣ ልክ ነው። ፋና ነበራችሁ፣ ብዙዎቻችሁ ነበራችሁ። ላልሰሙ ሰዎች ምን የተፈጠረው ነገር ብለው ስለላኩልኝ ነው። እና ተባረኩ። እሺ ሌሎች መቀጠል ይችላችሁ። ቢኒያው ቢኒ ቀጥል፣ ከዛ ኒና፣ ከዛ ዳጊሻ፣ እንደዚህ እያላችሁ ቀጥሉ።
እሺ፣ ሰላም ሰላም ሁላችሁም፣ ኤርሚ፣ ዳጊ፣ ሚና፣ ጽጌ፣ ቤካ፣ አሁን የመጣው መርስዬ፣ ሰላምና ግርማዮ እንዴት ናችሁ? ሁላችሁም ሰላም። አጭር ሀሳብ ልስጥ ኤርሚ፣ ያው ስለሰሙ በተለያየ ቤትም ስለምናየው እዚህ አንተ ጋር መጥቶ አይገርምም እና እኔ ቢወያይ ነበር የሚገርምኝ፣ አለመወያየቱ አይደለም። አንድ ምን የሚባላል እውነተኛ እንትን ሰምቼ ነበረና ለራበው ሰው ማለት ነው፣ ራበኝ ብሎ ከጠየቀክ፣ ራበኝ ብሎ ከጠየቀ ያ የራበው ሰው አይዞ ራብ የተጀመረው በአንተ አይደለም ብለህ አታጽናናውም። አየህ፣ ራበኝ ብሎ ስለጠየቀ ልናበላው እንሞክራለን፣ ልንሰጠው እንሞክራለን፣ ልንሸፍንለት እንሞክራለን እንጂ ራብ በአንተ አልተጀመረም ብለን አይደለም የምናጽናናው። ልክ እንደዚሁ ሰሙ አሁን ታች ያላችሁ የት ቤት እንዳለ ይታወቃል። ይኸው ታይቷል፣ live ላይ ነው። አይዞ ሩጫ በአንተ አልተጀመረም፣ መሸሽ በአንተ አልተጀመረም ብለን አናጽናናውም። እንዳታጽናኑት እንደዛ ብላችሁ፣ ምክንያቱም ሊሟገትለት የነበረው መልአክ በሱ ቦታ ሆኖ ይሰማዋል ማለት ነው፣ ያየዋል ማለት ያው እነሱ ሁሉም ቦታ ይገኛል ብለው ስለሚያምኑ፣ ቅድም ኤርሚም እንዳልከው አንዳንዶቹ እንደዛ ብለው ስለሚያምኑ ከዛ ወገን ሊሆን ይችላል እና ውሸት ነው ባትሪ የሚበለው የሆነም ነገር ይሄ 20ም ደቂቃ 30ም ደቂቃ ስጠብቀው አልመጣም። ከዛ ስፒሮስ ገብቶ እንደዚህ እንትን ይዞት ውሸት ነው እንዳለ ማለት እና አፍሮበታል። ሊሟገትለት የቀጠረለትን መልአክ እሱ ብቻ ያየዋል የት እንዳለ፣ እኛ ማና ይመስለዋል። እኛ ግን ይኸው ኬኩ ቤት እንዳለ አይተናል፣ መልአክም አይቷል፣ እኛም አይተናል። በአንተ በሱ መረዳት ማለት ነው። ስለዚህ አይዞ መሮጥ በአንተ አልተጀመረም ብላችሁ እንዳታጽናኑት። ወዶ ነው በቃ ፈቅዶ ነው አቅሙን አውቆ ነው የሮጠውና ከዚህ በላይ ብለው ያው ቪዲዮ ይሰራብኛል ከዚህ በላይ አልለውም። እና ሰሙዬ አይዞ መሮጥ በአንተ አልተጀመረም። እሺ መሮጥ በአንተ አልተጀመረም። እንደዛ ብለን ነው እንግዲህ ምናጽናነው። በርታ በሉት። ጨርሻለሁ ኤርሚ።
እሺ thank you ቢኒያው፣ ተባረክ ወንድምነህ፣ ጸጋ ይብዛል። እሺ ኒና የምትለው ነገር ካለ ከዛ ወደ ዳግሻ እንደዚህ እያልን እንሄዳለን።
እኔ የምለው ነገር የለም። ኤርሚ እና እዚህ ጋር ያላችሁ ሁሉንም ሰላም ብያለሁ። ዳጊ፣ ኤርሚ፣ ጸገነት፣ ቢኒ፣ ሁላችሁንም፣ ቤካ፣ ግርሚሽ፣ ሁላችሁም ሰላም ብያለሁ። እኔ ግን በዚህ ጉዳይ ላይ ብዙም አይደለም። ያው ሰሙ ሁሌ እንደሚጮህ ነው የማውቀው። ግን ዛሬ በምን ድፍረት አንተን እንግዲህ ሊገጥም ብሎ መሰለኝ ድሉ አይደለም by the way እና ፈርቶም ከሆነም ወይም አንተን debate ቀጥሮ ጾሙ ትዝ ብሎት ይሆናል። ብዙም አትፍረዱበት እና በዚህ ጉዳይ ላይ ብዙም ማውራት አላቅም እና እናንተ ቀጥሉ።
እሺ thank you ኒናዬ፣ ተባረክ ወንድምነህ። አይ ብዙ እኔ ከተኛው በኋላ ኡኡ አለ ብለው ስላሉ ነው እንጂ እኔ እንደዚህ መግባት አልፈልግም። አሁን እሱን ለማሳጣትም አይደለም አጀንዳዬ፣ እንደዛም እንዳትቆጥሩ። በቃ ሰው ካላወቀ አላወቀም ነው። እዚህ ጋር ቆሙ። Okay፣ ቀስ ብለሽ እሺ። Yeah ወደ ቀኝ። Okay ወገኖች፣ እሺ። ስለዚህ ምህረት ይደረግልን ማለት አሁን እሱንም እንደዚህ ማለት አልፈልግም ነበር፣ ግን እኔ ተኝቼ ሌሊቱን ሁሉ ይታችሁ እኔ በእኛ 1 ሰዓት ተኩል ነው የገባሁት ተደውሎልኝ እና ስተኛ ወደ 3 ሰዓት ከምናምን አካባቢ ነበረ። የተወሰነ ሰዓት ግን እየሰማኋቸው ነበረ። Live ላይ ወዲያውኑ አልገባሁም እና anyway ተውት። እሺ ዳጊሻ ትችላለህ?
እርሚ ይሰማል?
አዎ ይሰማል።
እሺ ቆይ ላይ ያላችሁ ታችም ያላችሁ ተባረኩ። በጣም ጌታ ይባርካችሁ። እኔ አንድ ነገር ያስተዋልኩት ምንድን ነው፣ ያው ወንጌል ስናገለግል ለነ ከሌ ለነ ከሊት ብለን አይደለም፣ ለሁሉም ነው፣ ለሁሉም ነው። አንዳንዱ ትላንትናም ስናገረው ነበር፣ በኢትዮጵያ ምሽት ስለሆነ ምናልባት አንዳንዶች አልሰማችሁ ይሆናል። ልቡን ያደነደነ ግንባሩ የጠነከረ ነው ያለው እና ያው ማንም ይሁን ማን የእናንተ ስራ መናገር ነው። ወንጌልን እየተናገራችሁ ነው። እከሌ እከሌ ብለና መምረጥ አንፈልግም እንጂ እኔ ሰሙ ቅድምም ለአንድ ሰው እንደዚህ አይነት አስተያየት እየሰጠው ነበር። ከፊቱ አል የሚል ቃል ያለ ይመስለኛል። በብዙ ነገር ሰሙ አይመስለኝም፣ አልሰሙ ነው። ምንም በቃ ሁል ጊዜ rigid የሆነ በቃ እያየው እያየው መረጃውን በቃ ለቤተ ክርስቲያኒቷ ጠበቃ የመቆም ነገር አለ። ግን ለእሱም ወንጌል ይገባል። ያው ወንጌል ለእሱም ስለሚገባ ለሌሎችም ስለሚገባ እንግዲህ እንደዚህ stubborn ለሆኑትም እኛም እንደዚህ አይነት ነገር ውስጥ አልፈን ነው ወደ ጌታ የመጣ ነው። ልባችን ጠንካራ ነበር። በቃ አንዳንድ የምንጠቀማቸው እንትኖች ጌታን ላለመከተል ብዙ እኛም የደነደነ ልብ ነበርን። ግን ያው የጌታ ፍቅር የጌታ ነገር ሲገባው ሰው ወይም ደግሞ ወንጌል ሲገባ አንድ ቀን እጅ ይሰጣል። ግን ያለው እንትን መንጠራወዝ በጣም ይገርማል። በጣም ልብ ይሰብራል። የምታዩት ነገር ማለት እረኛ እንደሌላቸው ሆነው እንዲና እንዲና ወዲና ወዲያ ሲሉ ታዝናላችሁ። ኢየሱስም እንዳዘነ እናንተም ያ ሀዘን ልባችሁ ይገባል እንጂ ከእነዚህ ሰዎች ጋር መነጋገር ልብ ያደክማል። በተለይ አውቆ አበድ በጣም ይከብዳል ይከብዳል። እያወቀ ያበደ፣ እያወቀ ልቡን የዘጋ ሰው ቃሉን እያየው መረጃውን እያየው ፍንትው ያለ ነገር ሆኖ እኔ ኢትዮጵያውያኖችና ኤርትራኖች ማገልገል ከባድ ነው ብዬ አላስብም። በጣም ቀላል ነው። ምክንያቱም አንደኛ ህዝቡ ያን ያህል እንትን አይደለም፣ ከባድ ህዝብ አይደለም፣ እስኪገባው ነው። ሌላው የገጠመው challenge በተለይ በዚህ በመንፈሳዊ ነገር የገጠመው challenge ውስብስብ አይደለም፣ ውስብስብ አይደለም። በሌላ ዓለም ያሉትን ማገልገል ትንሽ የሚከብድ ይመስለኛል። ያው የጌታ ጸጋ ነው በሁሉም ጋር ቆመን ምስክር እንድንሆን ያደረገን። ግን ውስብስብ ያለ በቴክኖሎጂው በዚህ ኢሉሚናቲ ውስጥ ያሉ ሰዎች የተለያየ ነገሮችን የሚያመልኩ አሉ። በሌላኛው ዓለም ላይ ያሉትን ሰው የሚጣሩ አሉ። ብቻ በጣም ትገረማላችሁ። እንዲህም አይነት ሃይማኖት አለ እንዲህ የምትሉት ውስብስብ ያለ ነገር ውስጥ የገቡ የተለያየ ሀገር ዜጎችን ማገልገል ትንሽ ይከብዳል። ማለት ለእነሱም ቢሆን የእግዚአብሔር ጸጋ ያስችለናል። እነሱንም እንድንማርክ በጌታ ወንጌል እንችላለን። In short ምን ማለት ፈልጌ ነው ግን የእኛ ህዝብ የተጠላለፈበት ነገር ብዙ ከባድ አይደለም። ግልጽ ያለ ነገር ነው። ማን እንደጫነበት የሚያስታውሰው የሆነ ታሪክ ውስጥ የተካተተ ነው። መቼ እንደጀመረ የሚያውቀው፣ የእነማ የእነማ እጅ እንዳለበት፣ ፖለቲካ እንዳለበት፣ ዘረኝነት እንዳለበት፣ ጥላቻ እንዳለበት ውስብስቡ ያን ያህል ጥልፍልፎሹ ከባድ አይደለም። በየገድላቱ በየድርሳናቱ ላይ የምታነቡት እረኞቻቸው ባቢሎናውያን ሲሆኑ የምታስተውሉት ነገር ያን ያህል ውስብስብ አይደለም እና በደስታ የማገለግለው ህዝብ ማለት የኢትዮጵያና የኤርትራ ህዝብ ነው። Of course የቀረውንም ዓለም እንደዛው። ግን አንዳንድ ሰዎች ልባቸውን ጥንክር አድርገው ዝግት አድርገው ገብቶታል እኮ በቃ አልፈልግም አይነት ነገር ነው። ገብቶኛል ግን አላምንም። እና ትላንት እንደተናገርኩት እኛ ለዚህ ወንጌል ምስክሮች ነን እንጂ ጠበቃዎች አይደለንም። ጠበቃው ራሱ ኢየሱስ ነው። ስለዚህ መመስከራችሁን አታቋርጡ፣ ወንጌል መናገራችሁን አታቋርጡ፣ በርቱ። ምክንያቱም ባትናገሩ ጌታ የዛን ሰው ነፍስ ከእናንተ ሊጠይቅ ይችላልና እንጂ በጣም ልብ የሚያደክሙ ነገሮች አሉ። እንኳን ከውጭው ከእኛም ቤት ውስጥም ልብ የሚያደክሙ አንዳንድ ሰዎች አሉ። ግን እሱን ትተህ ነው የሚሻለው ምንድን ነው? እንደና አልሰሙ አይነት ሰዎች ሲገጥሟችሁ ዝም ብላችሁ መናገር ነው። ዝም ብላችሁ እናንተ ዘር መዝራት ነው እንጂ መሬቱን እየሄዱ እንዴት ነው በቀልክ፣ አፈራህ፣ አደግክ ምናምን አትሉትም። መሬቱ ላይ እየሄዳችሁ just keep on መዝራትን በቃ ያንን ማድረግን የተሰጣችሁን assignment ን ማድረግን ነው እንጂ አንዳንድ ጊዜ እንደዚህ አይነት ልባዝል ሰዎች እንደነ እንደፈለገና ያፈለገ እኔ እንደፈለገ ብየዋለሁ ማለት ያው ቃሉ ላይ ስላመጸ ማለት ነው።
66ቱን መጽሐፍ ቅዱስ አልቀበልም፣ አጋንንታዊ ነው፣ ብልግና ነው ምናምን ማለቱ ይሄ ልብ ይሰብራል። ያ እንደፈለገ ነው፣ እሱ ፈለገ ሳይሆን። ስለዚህ ይህንን ወንድም በቃ ትጸልዩለታላችሁ ጌታ እንዲረዳው እንጂ ምንም የማያውቀው ያልሰማው ወንጌል ያላየው መረጃ የለም። ግን በቃ ካልፈለገስ እሱ የሚኖረው እንደፈለገ ስለሆነ ምንም ማድረግ አይቻልም። Just keep on ወንጌል ማገልገላችሁን መዝራታችሁን በአንዳች እንዳትዝሉ ጌታ ጸጋውን ይጨምርላችሁ። ይህን ይመስላል። ተባረክ። ወዳችኋለሁ።
ዳጊ ተባረክ፣ ጸጋ ይብዛልህ። I think እርሚ እንትን ብሎ ነው። አይ መርሲ ቀጥይ።
እሺ ሰላም፣ ሁላችሁንም ሰላም ብያችኋለሁ። ታችም ያላችሁ ወገኖች ማለት ነው። እና ያው እኔም እንግዲህ ታብሌቴ ላይ እያየኋቸው እየተከታተልኳቸው ነው እና የጾም ወቅት ነው፣ ግን የሚሳደቡት ስድብ ለጆሮ ይዘገንናል። በጣም ለጆሮ ይዘገንናል። በቃ ሰሙ like mute አድርጎ ነው፣ ግን ያው የቤቱ host እና ሌሎቹ ለጆሮ ይዘገንናል የሚናገሩት ነገር። Oh my God! እንዴ ጾሙ ባይፈታ ስንል የነበረው እኮ ቢያንስ ትንሽ ተገርተዋል በሚል ሀሳብ ነበረ። በጣም ይከብዳል። ምን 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 ይባል እስኪ? Last time ከኤርሚ ጋር የነበረው ውይይት እንደዛ ሲፎክሮ የገባበት ዛሬ እንግዲህ የዘመናት ጥያቄ ነው የምመልሰው ያለው እኮ አየር ላይ እኮ አለ፣ ዩቲዩቦች ላይ እኮ ተለቋል እኮ። ማን ላይ ነው የሚቀልደው? Of course እኛ ራሳችንን አውርደናል እዚህ ጋር በመናገራችን። ግን አንዳንዴ ደግሞ ካለመናገር የሚቀሩ ነገሮች ስላሉ፣ እውነት የመሰላቸው ሰዎች ስላሉ አጥርተን ማለፍ ስላለብን ነው እዚህ ጋር እየተነገረ ያለው። Okay፣ በጣም ከባድ ነው። እንግዲህ ቅድም ቤካ ጋም ስናነሳው ነበር፣ ያለ እውቀት ያሉ ሰዎች እየበዙ ነው፣ እየበዙ ነው። ገድል የሚለውን ቃል መልካሙን ገድል ተጋድያለሁ ጳውሎስ ገድል እኮ ያ ነው ብሎ የተረጎሙ ሰዎች ናቸው እዚህ ጋር የተሰበሰቡት፣ ምንም የእግዚአብሔር እውቀት የሌላቸው ማለት ነው። ከነሱ ጋር ማውራት ራስንም ማውረድም ማዋረድም ነው። አንዳንዴ ግን ደግሞ ያ ሰዓት በጣም አሳቻ ሰዓት ስለነበረ ኢትዮጵያ ላሉ ሰዎችም አንዳንድ ቦታም ደግሞ ከስራ አንጻር join ያላደረጉ ሰዎች እውነት ሊመስላቸው ስለሚችል it's just to clear out የነበረውን ነገር። ከዛ በተረፈ ግን እነዚህ ሰዎች እውነት ለመናገር የሚመጥኑ ሰዎች አይደሉም። እዚህ ጋር ቦታ ሰተን ጊዜ ሰተንም ስለነሱ ልናወራ አይገባም። የሆነ ግብት ውጥት ማለት የምትችሉ ከሆነ ገብታችሁ ስሙ። ለጆሮ የሚሰድቡን ስድብ ለጆሮ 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 ይዘገንናል። በጾም አፋቸው ማለት ነው። የሚናገሩት ነገር እኔ አልደግመውም፣ አልችልም፣ አይወጣልኝማ። እኔ አሁን የለበስኩት አዲሱ አዳም ያንን ቃል ከአፌ ላይ ሊያወጣው አይችልም። ስለዚህ መቀጃችሁን የተቀዳችሁበትን እያየን ነው እንግዲህ ማለት ነው። በጣም ነው የሚያሳዝነው። ቃላት አጠረኝ እኔ አሁን ያንን describe ለማድረግ ይዘገንናል። በተቻለኝ አቅም record አድርጌዋለሁ፣ ለኤርሚም እልክለታለሁ። Wow፣ በወንጌል ላይ ይሄን ያህል አመፃ! በጣም I don't know። ለሶስተኛ ጊዜ እስኪ ልድገመው። ሁለት ቀን ተናግሬዋለሁ። Okay፣ እኛ ወንጌልን ነው እየመሰከርን ያለ ነው። በዘመን መጨረሻ ሁሉ ጌታ ኢየሱስ ክርስቶስ ምድርንም ሰማይንም ስለሚጠቀልል ከዛ መጠቅለል አትጉደሉ፣ በጌታ በማመን ዳኑ፣ የዘላለም ሕይወት ይኑራችሁ እያለን ያለ ነው። Okay, we are at the church age አይደል አሁን፣ ወይም ደግሞ የጸጋው ጊዜ ወይም ደግሞ church age የምንለው ላይ ነን። ያ ማለት በማመን መዳን፣ ምንም አይነት ነገር ሳይጠየቅ በማመን ባለቀው ስራ በማመን የምንድንበት time ላይ ነን። ይሄንን ነገር ሳትደክሙ ይሄን chance ተጠቀሙት እያለን ነው። ለምን? Almost ጊዜው ደርሷል።
ወገኖች፣ ዘመንን የመመርመር ስልጣን ተሰጥቷል። እንደ አማኝ ዘመንን መመርመር ይቻላል። ጌታ ኢየሱስ ክርስቶስ የሚመጣበትን ቀንና ሰዓት ብቻ ነው የማናውቀው። ዘመኑን ግን ማወቅ እንችላለን። ዘመኑን ደግሞ ልክ እንደተናገረው ማቴዎስ ወንጌል ምዕራፍ 24 ላይ እና 25 ላይ እንዳለው የዘመኑን ምልክቶች ግን እያየን ነው። So ዘመኑ ስላለቀ እያልን እየተናገርን ነው። ምክንያቱም የዳንበትን መዳንና ያመለጥንበትን ማምለጥ ለራሳችን ብቻ ሳይሆን እንደ እግዚአብሔር ቃል ላላመኑትም መናገር፣ የወንጌሉን ብርሃን ለሌሎችም ማሳየት ስለተገባን የተሰጠን ትእዛዝም ስለሆነ ማለት ነው። Okay፣ እንደዚህ በጣም አበሻቅታችሁ እየሰደባችሁን ነው አይደል? እኛ ግን የዳንበት መዳን ይዞናል፣ ደግፎናል። Okay, we are at the church age ብለናል አይደል? ቀጥሎ የሚመጣው ንጥቀት ነው። Okay፣ እንደዚሁ እየሰደባችሁን፣ እንደዚሁ ያዋረዳችሁን እየመሰላችሁ፣ እንደዚሁ ጥላሸት እየቀባችሁን ያ ጊዜ ይመጣል። እኛ ከጌታችን ጋር እንሄዳለን። ማንን ነው የምትሰድቡት? ራሳችሁን ራሳችሁን ልትሰድቡ እንኳን የምታጡን ጊዜ አለ። እኛ የተደገፍነውን እናምናለን። ሲመጣ አብረነው እንደምንሄድ፣ በደመና እንደምንቀበለው እናምናለን። የዛን ጊዜ ግን የምትሰድቡትን አታገኙም። እየተሰራ ያለው ነገር ይግባችሁ። ከዛ መጠቅለል አትጉደሉ። ጌታ ኢየሱስ ሲመጣ አብሮ ይዞን እንሂድ። አብራችሁ ከኛ ጋር እንድትሄዱ ደግሞ ጌታ ኢየሱስ ክርስቶስን አምናችሁ ተቀበሉት ነው እያልናችሁ ያለ ነው። ለምንድን ነው ያ ሁሉ ስድብ እኛ ላይ የምትሳደቡት? ለምንድን ነው የምትዋሹት ስለኛ? እያየን እኮ ነው። Okay፣ እያየን ነው። እራሳችሁ ተከፋፈላችሁ። በተነሱት ርዕሶች ላይ ሁሉ እራሳችሁ ተከፋፈላችሁ። ቁጥር ላይ ኖሮ ባቢሎን ሆናችኋል። እንደ ሁለት እንኳን ባቢሎን ቆንጆ ነው። ሶስት፣ አራት፣ አምስት ሆናችኋል እኮ፣ 21 21 ሆናችኋል። 21 ሊቃውንት፣ 21 የተለያየ ነገር እየተናገረ surprise አያደርገንም። ከሶስት ሲያልፍ እንግዲህ በቃ ከ surprise ም አልፎ አፍ የሚያስይዝ ነገር ነው። Okay፣ እና የሰው ጥቅም ሲኖር ወይ ሲሞት ነው የሚታወቀው ይባላል። ውይ እነዛ ጴንጤዎች አሁን ላይ ቢጮሁ ብንሰማቸው ብትሉ የዛ ሰዓት ላይ እኛ ለታላቁ መከራ ጥለናችሁ እንሄዳለን። ለታላቁ መከራ ጥለናችሁ እንሄዳለን። እኛ ከአምላካችን ጋር የታሉ ብትሉ ደግሞ የለንም። ልክ ጌታ ኢየሱስ ክርስቶስ መጥቶ ሲወስደን በጸጋ የሚባለው ወንጌል ይዘጋል። Okay፣ አሁን ልመንና ልዳን ውሰደኝ ብትለው በቃ አለቀ። የተሰጠ እድል እዛ ጋር ለታላቁ መከራ ተላልፈ ተሰጥተሃል። ስለዚህ እየጮህን ያለንበት ነገር ይግባችሁ። ምንም መዋሸት ምናምን ምንም አይጠቅማችሁ፣ ምንም አትጠቀሙም። የኃጢአት ደሞዙ ሞት ነው። ሁሉም ሰው በህይወት ድካም ይመላለሳል። አዎ ይመላለሳል። ግን ለድካምም መልስ አለው። ለሁሉም ነገር ጌታ ኢየሱስ መልስ አለው። ስለዚህ ከዚህ አትጉደሉ ነው። ሌላ አርዕስት የለንም። ሌላ ልናስጥላችሁ የመጣነው ነገር የለንም። Okay። በመጨረሻም ደግሞ የእግዚአብሔር ቃል በራእይ መጽሐፍ ላይ እንደሚናገረው ሙሽራይቱና መንፈሱ ና ይላሉ ነው የሚለው። ሙሽራይቱና መንፈሱ። ሙሽራይቱ ቤተ ክርስቲያን ናት። መንፈሱ መንፈስ ቅዱስ ነው። Okay፣ አሁን ባለንበት ሰዓት ላይ ያንን ምድሪትን ወደ ታላቅ መከራ የሚያስገባው Antichrist እንዳይገለጥ የያዙት የቤተ ክርስቲያንና መንፈስ ቅዱስ፣ የቤተ ክርስቲያን የአማኞች ጸሎትና የመንፈስ ቅዱስ ኃይል ነው። Okay፣ survive እንዳያደርግ ያደረገው። Once ሙሽራይቱና መንፈስ ቅዱስ ከምድር ሲወሰዱ የጸጋው ወንጌል እዛ ጋር ያበቃል። በቃ አሁን እቀበላለሁ ብለህ እጅህን ብታነሳ time is up ይልሃል። Anyways በጣም ስለዘገነነኝ ነው የሚሳደቡት ስድብ። እኛም ከዚህ በኋላ ልክ እንደነዚህ ጳውሎስ መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ እንግዲህ አክሊል ይጠብቀኛል ብሎ የተናገረው ንግግር ገድል ብሎ ከተናገሩ ሰዎች ጋር it doesn't worth አያደርግም። አመሰግናለሁ። ይቅርታ ሰዓት ከወሰድኩ በጣም።
ኤልሲ ተባረኪ፣ ጸጋ ይብዛልሽ። የኔ እህት በጣም ትላልቅ ነገሮች ነው የተናገርሽው። ሙካዬ ምትይው ካለሽ ተባረኪ፣ ቀጥይ። ቡካለሽ ወይም ኤርሚ? ኤርሚ ካለ እኔ ልቀጥል። እሺ፣ እኔ አንድ ነገር ልናገርና በጣም የሚዘገንን ነገር ነው። በጣም በእውነት ሰሙን ያው ሁላችንም የምናውቀው ነው። ብዙ የምንጠብቀው ወንድም አይደለም፣ ግን እዚህ ገብቶ ቢማር ለኛ ለሱም ይጠቅማል በማለት ነው ብዙ ጊዜ ከዚህ ቤት የምናስገባው። ወንጌልን ሰምቶ የሰማ ብዙ ሰምቷል። በእውነት ዳጊ ቤት ይገባል፣ ዳኒ ቤት ይገባል፣ በየቦታው ያው ይገባል። ግን ወንድማችን እንዳለው እየሰማ አለማመን ነው፣ በቃ በግድ አለመቀበል ነው እንጂ ሌላ ነገር ከዚህ የምናየው ነገር የለም። መጽሐፍ ቅዱስ እውቀት አለው እንዳንል በመጽሐፍ ቅዱስ ቁጭ ብሎ አይከራከርም። በአፉ ነው እንደምናውቀው፣ በስድብ ነው የተሞላ ወንድማችን እና እንጸልይለታለን። ከዚህ የበለጠ ግና ውሸቱ በጣም የሚዘገንን ነው። በእውነት እኔ ቅድም ከሜሴንጀር ቤት ገብቼ በጣም ተታግየው ነበር። እኔ ራሴ ስለነበርኩኝ ያልሆነ ነገር ኔትወርክ አስወጣኝ ይላል። እንደገና ደግሞ አይ እነሱ መጠው ቤቱን ስለረበሹት ነው ይላል። በቃ የሚያዝ ወሬ የለውም። እና ከሌለህ ደግሞ ወንድምዬ መጠቃትም እኮ አንዳንድ ጊዜ that's okay፣ ምንም አይደለም። ሁላችን እኮ በአንተ ቦታ ነበርን። ጌታን ስናሳደው ያልተቀበልነው ነበርን። ግን ጌታ መጦ ነካነ። በቃ ምንም ይደረግም። ጌታ ሲነካህ ደግሞ አንድ ቀን ጌታ ዞር ብለህ ምን እንዳደረክ ደግሞ ለአንተ እንዲታወቅ፣ ለአንተን በእውነት የት ነበርኩ እንድትል ይሄ record ይቀመጥ ላንተ፣ ለእኛ ሳይሆን ላንተ። እኛ አልነ ከክፉ ቦታ ነው ጌታ ያወጣን። ክብር ለጌታ ይሁን። እዚህ በሙሉ የተሰበሰበ ማንም ኃጢአተኛ ያልሆነ አይደለም። ግን ያንተ ደግሞ በጣም በዛ ወንድማችን፣ በጣም በምትገባበት ቤቶች እኔ ራሴ ልንገርህ፣ ኤርሚን በጣም ታሳደዋለህ። በጣም በጣም እውነቱን ስለተናገረ በቃ 24 ሰዓት ተነስተህ ስለ ኤርሚ ነው። እሱን ደግሞ ለቀቅ ብታደርገው ደስ ይለናል። በእውነት እኔ ለሱ ቁሜ አይደለም፣ ማንም ለሱ ቁሞ አይደለም። ግን አንዳንድ ጊዜ በጣም ሲበዛ ደግሞ ከማስጠላት በላይ ይሆናል። እውነቴን ነው የምልህ። ባለፈው እንደዚህ እህታችን ጸዲ የዳግምን ፎቶ ዘቅዝቃ በቃ ምን አይነት የት ልትደርሱ ፈልጋችሁ ነው? ምን ልታረጉን ነው? በእውነት መስቀል ነው የቀራችሁ። በጣም እያሳደዳችሁ ነው። በጣም ወንጌል ደግሞ የምንሰብከው ለእናንተ አይነት ወንድሞች ናቸው። እየጠላችሁንንም እንወዳችኋለን፣ እንጸልይላችኋለን። ጌታ ደግሞ ይጠራችኋል። ተስፋ እናደርጋለን። ተስፋ ባናደርግ ይህን ሁሉ አንለፋም። ይህን ሁሉ ቁጭ ብለን አንንከራከርም። ኤርሚኮ እንቅልፉን አጦ 24 ሰዓት ከዚህ ቁጭ ብሎ ለራሱ እኮ ድኗል። ቤተሰቦቹ እኮ አድኗል። ለእናንተ ነው፣ ለኃጢአተኞች ነው። ይህን ደግሞ ቁጭ ብላችሁ ተማሩ። በቃ ምንም ነገር አንፈልግም ከእናንተ በእውነት ጌታ እኔ በጣም ዛሬ ዘግንኖኝ ነው። ያ ደግሞ የሚብሰው ከሚብሰው ደግሞ የወንጌል አማኞች ምን እየሆናችሁ ነው? እንደዚህ አይነቱ ሰዎችን ከእናንተ ቤት አስገብታችሁ ወንድሞቻችሁን ምን እያደረጋችሁ ነው? ማስጨፍጨፍ። አንድ ኦርቶዶክስ ልትሆኑ ትንሽ ነው ቀርቷችኋል። በእውነት ትንሽ ወንጌላውያን ትባላላችሁ እንጂ እናንተ ኧረ በኢየሱስ ስም እኔ በጣም ዘግንኖኝ ነው ዛሬ የወጣው ከእናንተ page። ጌታ በእውነት ይርዳችሁ፣ አይናችሁን ደግሞ ያብራላችሁ። ወንድሞቻችሁን ከመስቀል እንግዲህ ሌላ የለም። ኦርቶዶክስን አስገብታችሁ የእኛን ወንድሞች እንደዚህ በአደባባይ ላይ Only Jesus የምትባሉት ብዙም አሉች። ከኦርቶዶክስ ጋር ምን መጣበቅ ነው? ኦርቶዶክስ እድል ለመስጠት ነው። በእነሱ መዋደድ በቃ እንዲወዳችሁ ከሆነ ተውት፣ በቃ ጌታን አትቀበሉት። በእውነት ጌታ በጌታንን አትበሉ፣ አታሳፍሩን። በእውነት ከኛ አይደላችሁም።
እርግጥ አድርገን እንነግራቸዋለን። ከኛ የወጣችሁ ናችሁ። ኦርቶዶክስን አስገብታችሁ ከቤታችሁ የምታስጨፈጭፉ አንድም ሁለት ጊዜም አይደለም፣ በየጊዜው በምገባበት ጊዜ that shock ነው የምሆነው። Shock። የወንጌል አማኞች ሆናችሁ church እየሄዳችሁ እየተካፈላችሁ የኤርሚ ጥላቻ ያለባችሁ ምን እየሆናችሁ ነው? የት ልትደርሱ ነው? በጣም የሚዘገን ነው በእውነት። እኔ ስም እዚህ ላይ አልጠራም፣ ግን በቃ አማኞች ነን አትበሉ በጌታ ስም። እዚህ ላይ ጨርሻለሁ። ቡካዬ ካለሽ ሰላም በይና፣ ካልሆነ ደግሞ ኤርሚ ቤቱን ተቀበልና የምታርፍ ከሆነ አንተም በቃ ወጣ ረፍ ተባረክ።
Yeah ሰላም፣ thanks so much። እኔ ማለ ልግባ ብዬ ነው። እኔ ሰላም አልኳችሁም። እኔ ያው ሰላም ብያችኋለሁ ሁላችሁንም። Please ለእኛ ቤት አሉ ለሚባሉት ግን ሰነፎች በዚህ ልክ ወርደን ግን መልስ ባንሰጣቸው ደስ ይለኛል። እንደዚህ የተሳደቡ እንደዚህ ሆኑ ምናምን ብለን ባንላቸው፣ because የሚፈልጉት ይህንን ስለሆነ እነሱ ለሚፈልጉት ግብዓት መሆን አስፈላጊ አይደለም። ሌላው ነገር ደግሞ ኦርቶዶክሳውያን ቢሳደቡ ምንም ሊደንቀን አይገባም። Because እነሱም የአባታቸውን ስራ ነው የሚሰሩት። አባታቸው ሐሰተኛ ነው፣ ተሳዳቢ ነው፣ ነብሰ ገዳይ ነው። ስለዚህ ከመጀመሪያ የነበረውን ነገር ነው አሁን ድረስ ማድረገው ሰው ከእነሱ ዘንድ የሚሰማ ማንኛውም አይነት ስድብ በቃ እነሱን በደንብ አድርጎ ስለሚገልጽ ብዙም ሊጎረብጠን አይገባም ብዬ አስባለሁ። I think አንቺና ሜሲ በጣም አዲስ ናችሁ ይመስለኛል ሳስበው ሳስበው። አሁን ኤርሚ ብዙ ስድብ ቢሰደብ ምንም አይመስለውም። እኔ ምንም አይመስለኝም። ሌሎችም ምንም አይመስላቸውም። እነ ጸዲ ምናምን ነገር I think እነ ጸጊ ምንም አይመስላቸው። ዳግዬ I think እነ ቢኒ ይመስለኛል ምንም አይመስላቸውም። እኔ አሁን የሀገር ስድብ ባይ እኔ mute አድርጌ አላውቅም፣ አላደርግም። በጣም ሲደጋግም ግን mute አደርጋለሁ እንጂ ቀያይሮ ቢሳደቡ it's okay፣ ችግር የለውም። በቃ እንኳንም ሰደባችሁ ምናምን ብለን ነው እኛ እንትን የምንለው። እንደው mute አይገኝም እኛ ቤት እና ቢሰድቧችሁ you have to በቃ እንደውም bless ነው ልታደርጋቸው የሚገባችሁ mute ከምታደርጓቸው። እንደውም እኔ ሰው ቢሰድቡ ምንም አይገርምም እና በተለይ ግን በተለይ ወንድሞች ለሚመስሉት ግን እነሱ ቤት አስገብቶ ቢያሰድቡ፣ ቢያስቀጠቅጡ፣ ፎቶ ዘቅዝቆ ቢያቃጥሉ፣ ምን ቢሉ መልስ የሚባል ነገር በሰጣቸው ጊዜ ነው ለእነሱ ቦታ እንደሰጣቸውን እንዳከበረቻቸው የሚታወቀው። የሚፈልጉት ይህንን ነገር ስለሆነ እነሱን ለሚፈልጉት ተሳስታችሁን ግብዓት እንዳታደርጉ please please፣ እህቶቼ እና ወንድሞቼ ሌሎችም ካላችሁ። ከዛ ውጪ እነሱ በመመለስ ጊዜ የምናጠፋበት እንትን የለምና we are busy ሰዎችን ወደ እግዚአብሔሩ መንግስት እንዲጨመሩ፣ ኢየሱስን እንዲያውቁት፣ የህይወታቸው አዳኝና የነፍሳቸው እረኛ አድርጎ እንዲቀበሉ እንግዲህ እሱ ላይ busy ነን እኛ። ታውቃላችሁ እዚህ ቤት ምን ያህል ሰው ጌታን እንደሚቀበል ታውቃላችሁ። ዛሬ እንኳን አንድ ሰው እኛ ጋር ጌታን ተቀብሎ ወደ እግዚአብሔር መንግስት ተጨምሯል። እኛ busy ነን፣ ነፍሳትን ከመናጠቅ ጋር ነው። Because we have በጣም ብዙ ቢዝነሶች አሉን፣ በጨለማ ውስጥ ያሉ፣ በጨለማ የሚመላለሱ፣ በጣዖት አምልኮ ውስጥ ያሉ፣ ፍጡራን ከማምለክ ከተጣብቆ የቀሩ በጣም ብዙዎች አሉ። ስለዚህ እነሱን ለማስመለጥ ነው እንጂ ጊዜ ወስደን እንሰራው ለሰዎች መልስ በመስጠት የምናጠፋው ጊዜ የለም እህትዬ። እና ቢሰድቡሽ እንደውም ደግሞ ይስደቡሽ እና ከዛ ተለምጇል ይሰድቡን እየለመድሽው ትያለሽ። ከዛ ምንም አይመስልሽም። አሁን ኤርሚ እንደውም mute ተርጓቸው ረፉ ይሳደቡ ነው የሚለው። Because በቃ ለምደነዋል። ምንም ምንም አይመስለን ምንም especially ከኦርቶዶክሳውያን ስላልዳኑ ማለት ከጨለማ ምን ትጠብቂያለሽ? የጨለማ ስራ ነው በነሱ ህይወት ውስጥ manifest የሚያደርገው እና እሱ ነው እህትዬ የምወድሽ፣ በጣም የምወድሽ ቅኗ እህቴ ሰላምዬ። ሌላው ነገር ደግሞ ስለ ማን ነው ስሙ ምናምን ማን ሰሙ ነው የሚባለው ስሙ አሁን እንደዛ አካባቢ አይመጠንም ሲልቱ ነው። አዎ አይመጠነውም። ኤርሚ ከሱ ጋር ገብቶ መዋያት የሚገባ አይመስለኝም። ለምሳሌ እኔ investigate አደርጋለሁ like እንደዚህ ምናምን ነገር ማድረግ።
እሺ ወገኖች፣ ወንድምነት ይሰማል?
መጣ።
በጣም በጣም ይቅርታ ዳንዬ፣ ለካ live ላይ ነው ያለው። በጌታ
Live ዳኒ እንሄዳለን እንሄዳለን።
በሉ በሉ፣ አሁን አንቆይም።
ብቻውን ነው ደግሞ ብቻውን ነው።
አዎ አንቆይም አንቆይም።
ኧረ ጀግናው
አሁን ገና አይደለም የማየው። አሁን ገና እኮ ነው የማየው።
እመጣለሁ እመጣለሁ። እሺ እኔ ሀሳቤን ልጨርስና አንድ ጊዜ
Notification አልመጣልኝ ብሏል። በዚህኛው ላይ ጨርሰሃል ወንድምነት?
አንድ ደቂቃ ብቻ፣ አንድ ደቂቃ ብቻ ልጨርስና ከዛ
በቃ ጨርስና እዛ እንሂድ። ሂዱ ዳንዬ ጋር please፣ እዛ እንሂድ። እኔ እዛ እኖራለሁ ከዚህ በኋላ። እሺ ወንድም ጨርስ። Yeah።
እሺ አባኮ፣ so ኤሚነት ወንድምነት ከእሱ ጋር አትወያይ ምናምን ስትሉ yes አይመጠንም ስትሉ ልክ ነው። ሲጀመር ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ተገልጧልና ይህም ጸጋ በኃጢአት መኖርና ዓለማዊ ምኞትን ክደን በአሁኑ ዘመን ራሳችንን በመግዛትና በጽድቅ በእውነተኛ መንፈሳዊ ሕይወት እንኖር ያስተምረናል ነው፣ አለቀ። ስለዚህ ያልዳነ ሰው ካልዳነ ሰው ጋር ቁጭ ብሎ በዚህ ልክ ራሱን ካልራሱ ጋር ማውራት ራስን ማውረድ ነው ብዬ አስባለሁ። ለምሳሌ ዘፈን ይወዳል። ከዘፈን ዓለም ውስጥ ያልወጣ ሰው እንዴት ነው ቁጭ ብሎ መወያየት የሚችለው? ስለማን ነው የሚያወራው? ስለ ዘፈን ነው? ስለ ምንድን ነው? ከዚህ ሰው ጋር ራሱ ቁጭ ብሎ በዚህ ልክ ወርዶ ማውራቱ አስፈላጊ አይደለም እና አብሮ መውረድ ነው የሚሆነው። መጀመሪያ ራሱን ይግዛ፣ ራሱን ይግዛ፣ ራሱን ይግራ። Then ከዛ በኋላ ደግሞ ስለ መንፈሳዊ ነገር ታወራለህ። ስለ መንፈሳዊ ነገር ያልገባው ሰው ምንድነው ስለ መንፈሳዊ ነገር የሚወራው ነው የኔ ዋና ነገር። እና ሰሙ የሚባል ሰውዬ በምንም አይነት መንገድ አይመጥንንም፣ ኤርሚዬንም አይመጥንም። አይደለም ፎቶ ዘቅዝቆ ምንም ነገር እንደፈለገ ሲል መዋል ይችላል። እንደፈለገ ቡራ ከረዩ ማለት ይችላል። አይችሉም ምናምን ነገር ይህን በቃ he has to እንደዚያ ነገር እንደዚያ experience አለው። እሺ።
ለኛ አይመጥንም፣ ለኛ ቤት ተው።
አዎ። ስለዚህ ምንድን ነው ያ አይ ለእንትን ብቻ ነው። ስለዚህ ከሰሙ ምናምን ጋር ፈጽሞ ፈጽሞ ምንም አይነት ውይይት አይደረግም። ምንም አይነት ውይይት አይደረግም። ዓለማዊ ምኞትና ኃጢአትን ማድረግን ያላስጣለው የሱ ቤተ እምነትና እምነት እንደው ስለ እግዚአብሔር ቃል ስለ መጽሐፍ ቅዱስ የማውራት ምንም አይነት የ moral ground የለውም። ስለዚህ መጀመሪያ ራሱን ይለውጥ፣ ራሱን ይግራ፣ ራሱን ያስተካክል። ከዛ እንወያያለን እና ከእንደዚህ አይነት ሰው ጋር ወርዶ ራስን ማውረድ አስፈላጊ አይደለም ብዬ ነው የማስበው። እግዚአብሔር አምላክ ይባርካችሁ። ወዳችኋለሁ። ወደምንወደው ወንድማችን ዳኒ ቤት let's go ትላለህ።
Yeah፣ ተባረኩ ወገኖች በሙሉ እዛ ነው እንሂድ፣ ዳንዬ ጋር እንሂድ ነው please። በቃ እንዴት ውስጤ እንትን እንዳለ ሳየው በቃ live ላይ ነው ያለው። ኑ ዳኒ ጋር ኑ please ወገኖች፣ ሁላችሁ ጸጋ ይብዛላችሁ።
ቅዱሳዊ ነው።
Brother
ይሄ ደግሞ መጽሐፍ ቅዱሳዊ ነው።
ሰማው።
መልካም ፍሬን ካላፈራ ድኛለሁ ብለህ ቁጭ ካልክ
ሰማው።
መንግስተ ሰማያትን ወርሳለሁ ብለህ እንዳትፎገር።
ሰማው ወዳጅ ሰማው። አሁን
እንዳትፎገር።
ሰማው። ልንቀጥል። እሺ።
ወንድምነት በጣም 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 ትልቅ ይቅርታ። Live ላይ እንዳለህ አልሰማሁም አላየሁም ነበርና እኔ እኮ live ከፍቼ
እሺ።
በጣም ትልቅ ይቅርታ እንዳለ ነው የመጣ ነው አሁን።
ወንድምነት እሺ መጣችሁ። Sorry።
አዎ፣ live ላይ እንዳለህ አላየሁም እና live ላይ ገብቼ እና አሁን እኮ በሌላ account ሳይ live ላይ መሆንን ስናቅ በሙሉ ዘግተን ወደዚህ መጣና ይቅርታ እንደዚህ ለተፈጠረው ነገር ሁላችንም ነን ወደዚህ የመጣን። ጸጋ ይብዛልህ። ተባረክ። ሰላም ብያለሁ ወገኖች ሁላችሁንም። አልቆየህም ማለት?
እሺ ወንድምነት፣ አዎ ብዙ 3 ሰዓት 4 ሰዓት አካባቢ ነው የቆየነው መሰለኝ።
Okay፣ ካልደከምክ መቀጠል እንችላለን። ተባረክ። እሺ ቀጥል።
እሺ ወንድምነት፣ thank you brother። እሺ፣ በደንብ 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 ስማኝ። ምንድነው እያልከኝ ያለው? ያልከውን ነው summarize የማደርገው፣ ሌላ ምንም አልጨምርም። በነፃ ድኛለሁ፣ እምነት ብቻ ነው ያዳነኝ፣ ጸድቄያለሁ ያለ ሰው ነው እያወራን ያለ ነው። So አንተ ኃጢአትን ስትሰራ ወይ ደግሞ ስትዋሽ በአንተ አስተምሮ መሰረት ጽድቅህ ይጠፋል ወይስ አይጠፋም?
ይጠፋል።
ይጠፋል። Okay፣ በዋሸ moment ላይ ጽድቅን አጥተሃል፣ የእግዚአብሔር ልጅነትን አጥተሃል አይደል? መንግስተ ሰማያትንም አጥተሃል አይደል? ኃጢአት ስላለብህ።
አይ ማለት አንተ እያልክ ለምን ትላለህ ዳኒ? በራስህ ላይ
ስለ አንተ ነው እያወራ፣ ስለ አንተ፣ ስለ አንድ ኦርቶዶክሳዊ ስለ አንተ ነው። አንተ በዚህ መልኩ ስላመነ ሰው ነው እያወራ።
No, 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 no፣ አንተ
ርዕስ አትቀይር። እኔ አልልህም እኮ፣ አንተ ነህ፣ ስለ አንተ ያወራውን እኮ ነው
ልትቆርጥ እየሞከርክ ነው በሁለታችን መካከል ያለውን ነገር። እኔ መልካም ፍሬ
Brother፣ ስለ አንተ ነው ያወራው፣ ስለ አንተ ነው እየጠየቅኩ ያለሁት ወዳጅ።
እኮ እየነገርኩ ነው። እኔ ውሸት ብትዋሽ አትበለኛ፣ በዋሽ ብለህ በራስህ ምሳሌ ሰጥ።
እኔ ስለ አንተ ነው እያወራሁኝ ያለሁት ወዳጅ።
እኔ መልካም ፍሬ ነው የማፈራው፣ ላለመቆረጥ ላለመጣል መልካም ፍሬ ነው የማፈራው።
አይዞ፣ ስትዋሽ ነው ያልኩ ወዳጅ። ስትዋሽ የጸደቅከውን ታጣለህ አይደል?
አልዋሽም እኔ።
አልዋሽም ማለት ነው። አሁን ራሱ እየዋሸ ነው brother። አልዋሽም ስትል ማለት ነው።
አልዋሽም።
እሺ አው ስለዚህ ኃጢአት አትሰራም ማለት ነው። እንደዛ እያልከኝ ያለው
መልካም ፍሬን መንግስተ ሰማያትን ለመውረስ በነፃ የተሰጠኝ ድነት አለ ክርስቶስ ኢየሱስን በማመን።
ስለዚህ አትዋሽ።
ያንን ድህነት ደግሞ ያንን ድህነት ደግሞ
ስለዚህ አትዋሽም።
መልካም ፍሬ ነው፣ መልካም ፍሬ ነው ግን
Okay። ስለዚህ ምንድነው እያልከን ያለው? የማርያም
መልካም ፍሬ ነው ማፈራው።
አይዋሽም አይዋሽም፣ ከዚህ በኋላ ዘመኑ ሁሉ ኃጢአትን አያደርግም ምናምን እያለ ነው ያለው ማለት ነው።
መልካም ፍሬ። መልካም ፍሬን እያፈራው ርዕሰ መንግስተ ሰማያትን ወርሳለሁ brother።
እንጂ ምንም ኃጢአት አትሰራም ከዚህ በኋላ ባለ
አልሰራም።
Seriously?
እንዴ?
ከዚህ በኋላ እንደማትሰራ እርግጠኛ ነህ?
Confused ሆና ላለመቆረጥ እኮ ነው ዳኒ፣ መንግስተ ሰማያትን ለመውረስ።
Brother አትሰራ እኮ አትሰራም እያልከን ያለው ኃጢአትን አትሰራም።
ላለመቆረጥ፣ ላለመጣል፣ ከክርስቶስ ላለመጤት ያ በነፃ የተሰጠኝን ድህነት እንዳስቀጥል ክርስቶስ ነግሮኛል። መልካም ፍሬ አፍሩ ብሏል።
እኮ ስለዚህ አልዋሽም እያልከን ያለው።
እኔ መልካም ፍሬ ነው ማፈራው።
አዎ እኮ አልዋሽም እያልከን ያለው አይደል?
ውሸት መልካም ፍሬ አይደለም።
አልዋሽም ከዚህ በኋላ አልዋሽም እያልከን ያለው።
ውሸት መልካም ውሸት መልካም ፍሬ አይደለም። ክርስቶስ ይጠላል።
Okay፣ ኃጢአትን አልሰራም እያልከን ያለው።
አዎ፣ እኔ መንግስተ ሰማያትን ስለምናፍቃት መልካም ፍሬን እያፈራው ነው የምቀጥለው ዳንኤ።
Okay፣ ከመቼ ነው እንደዚህ የጀመርከው? ከመቼ ነው ጀምሮ ነው የጀመርከው?
ማለት ከመቼ ጀምሮ ማለት?
ከመቼ ጀምሮ ነው እንደዚህ መንግስተ ሰማያትን እየናፈቅ ኃጢአትን አለመስራት የጀመርከው? ከመቼ ጀምሮ ነው?
ካመንኩ ነው። አሁን ቅድም ያወራነው የለም የመጀመሪያው መሰረቱ።
አዎ፣ 40 ቀን ማለት ነው።
ወዴት ነው 40 ቀን ማለት? ወዴት ሄዱ? ከርዕስ አትውጣ እንጂ ወዴት ወደ 40?
ክርስቲያን የሆንከው በ40 ቀን አይደል?
እኔ
አይደል? የቅድሟ circle ላይ ላለመግባት እያረክ ያለውን ጥረት እኮ observe አድርገነዋል፣ ተመልክተነዋል። ግን ያው መግባት ስለማይቀር ነው የታገስኩ። ትገባለህ brother፣ ትገባለህ።
ወዴት ነው የምገባው? ከርዕስ ስትወጣ ወደ ርዕስ መልሰሃል።
ቅድም በጣም ያስቸገረች ጥያቄ ላይ ልትገባ ስለሆነ ነው አሁን አልዋሽም ኃጢአት አልሰራም እያልክ ያለው ማለት ነው። እና ግን መግባት አይቀርም እና
ልክ ከርዕስ ስትወጣ አስገባለሁ ወደ ርዕስ።
ችግር የለም። So በቃ ዋናው point ምንድነው? እንዲገባ ያክል ነው። አሁን ገብቶሃል ማለት ተረድተኸዋል ማለት ነው። አየህ?
ሀሳቡ
አዎ ዋናው እሱ ነው። ዋናው እኔ አሁን የግድ
By the way አንድ ነገር clear ላድርግልህ አንድ ነገር።
መሸነፍ ቆይ የግድ አንተን አሸንፌ ምናምን እንደዚህ አይነት argument የለንም።
መሸነፍ
ዋናው ሰው እውነቱን እንዲያውቅ እንዲገባው ነው የምንፈልገውና እቺን ብቻ ልበልህና በቃ እቺን ልበልህና ችግር የለም።
አንድ ሀሳብ ላንሳ ዳኒ።
ቆይ እቺን ልበልህ፣ እቺን ልበልህ፣
አንድ ደቂቃ አስጠይና ልውረድ።
አይ ቆይ እቺን ልበልህና ከዛ ታወራለህ። ችግር የለም።
እሺ ቀጥል ቀጥል።
አየህ፣ ለዚህ ነው ሰው በስራ ድነቱን ማስቀጠል የማይችለው ከዚህ የተነሳ ነው። Okay፣ ለምን ካልክ ያጣውን ድነት ሰርተህ አይደለም የምታገኘው። Okay፣ ሰርተህ አይደለም የምታገኘው። ድነትን ሊያስቀጥል የሚችለው እምነት ብቻ ነው። ምን ማለት ነው? ንስሐንም ብታወራ ንስሐ ስራ አይደለም። ንስሐ በጸጋው ላይ
ያጣሁት ድነት የለም ያገኘሁት እንጂ።
Brother አይዞህ፣ በቃ ችግር የለም፣ ችግር የለም፣ ችግር የለም። አይ ያው ስለምትረሳ እኮ ችግር የለም። ቅድም ረስተኸው ስዋሽ ድነቴን አጣለሁ ብለኸኛል፣ ተስማምተሃል። እሱ ነው አሁን እዛ ውስጥ ላለመግባት ነው ላለመግባት ነው እዛ ውስጥ
ዳንኤል ያዛኩ ባይዘ አልገባህም እንጂ ስታዝገኝ ነው ያዛኩ።
ችግር የለም brother፣ ችግር የለም፣ ችግር የለም። ማንም ኃጢአት የለብኝም ቢል by the way ራሱን ነው የሚያስበው። ቆይ brother፣ ኃጢአት የለብኝም ቢል ራሱን ነው የሚያስተው። ማለት በቃ ምንም clear ነው። እግዚአብሔርን ነው ሐሰተኛ የሚያደርገው። Okay፣ አሁን ኃጢአት የለብኝም ኃጢአትም አልሰራም ብለህ ብታወራ ራስን ለማታለል ነው እያረክ ያለው እንጂ በጣም ግልጽ ነው። ዛሬ እንኳን ትላንትና እንኳን ህይወትህን ዞር ብለህ ብታየው በብዙ ኃጢአትና በደል ውስጥ ያለፍን ሰዎች ነው። እሱ ብቻ አይደለም። Even ከተሰወረ ኃጢአት even እኛ ሳናቅ እንኳን አምላክን እንበድላለን፣ እናሳዝናለን። ምንድን ነው እሱ? ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርን ክብር ጎሎታል ነው የሚለው። ህይወትህን ስታየው ባለመስራት ንጹህ በመሆን ምናምን ብለህ የምታወራው ያው የቅድሟን ጥያቄ ላለመመለስ ያረከው ትግል ነው፣ ተረድቻለሁ። ግን መጽሐፉ እንደዛ አያስተምርም። ውስጥህም ከኃጢአት የራክ ከዚህም በኋላ ኃጢአትን እንደማትሰራ አይነት ስሜት እንደማይሰማ አውቃለሁ። ውስጥህ እንደሱ አይነት ስሜት ሊኖርህ እንደማይችል ማለት ነውና so ዋናው ነገር ምንድነው brother፣ ኢየሱስ ይወድሃል። የመዳን ተስፋ የተገናኘው ከክርስቶስ ኢየሱስ ጋር ብቻ ነው። ሌላ የመዳን ተስፋ ሌላ የለም።
ይቅርታ ይሄን ካወቅክ by the way በጣም simple ነገር ነው ያነሳው እኮ። ለምን ማለት ያወራው ነገር እንዳይጠልፍ በሚል ነው እንጂ ማለት በኃጢአት የጨመላለቅነን በኃጢአት እንትን ውስጥ ነው ያለ ነው፣ circle ውስጥ ነው ያለ ነው ካልክ ማመኔ ብቻ መንግስተ ሰማያት ያስገባኛል የሚለውን ድፍረት ለማለት እንዴት የሚለውን ነገር ለመናገር እንዴትስ ድፍረት ሊሆን ይችላል? ማለት ኃጢአተኛ ነኝ ብለህ እያመንክ መንግስተ ሰማያትን ወርሳለሁ ማመኔ
ላሳይ።
እንዴት ይሄን ድፍረት ልታገኝ ቻልክ?
ደስ ሲል
ለዛ ለሰራኸው ኃጢአት
ላሳያ የእግዚአብሔርን ቃል ከጠየቀኝ እኔ ነው የምመልስልህ።
ያ ለዛ ለሰራኸው ኃጢአት ምንድን ነው ያደረከው ነገር ምንድን ነው?
ድፍረታችን ምን እንደሆነ ድፍረታችን ምን እንደሆነ
ምንድን ነው ድፍረትህ? ያለው አልከኝ። ክርስቶስን ማመን ብቻ ካዲያ እንዴት መንግስተ ሰማያትን ወርሳለሁ ብለህ እንድትናገር ያስችልሃል ነው
እኮ። ልንገራ brother፣ መጽሐፉ ነው የሚናገረው። ይሄ የተገለጠው የእግዚአብሔር ጸጋ
መንግስተ ሰማያት እንዴት ይወርሳል?
ቆይ brother፣ የተገለጠው ጸጋ በራሳችን ማንነት የምንቀደስበትና የምንነጻበት ሳይሆን በፈሰሰው በክርስቶስ ኢየሱስ ደም የምንቀደስበትና የምንነጻበት ከዚህም የተነሳ የእግዚአብሔር ጽድቅ ጽድቃችን ሆኖ የሚቆጠርበት ህይወት ነው። Okay፣ መጽሐፉ ምን ይላል? ምን ይላል? እንደዚህ ይላል። ለማይሰራ ምን ማለት ነው? በደል ኃጢአት ላለበት ሰው፣ ህግን መፈጸም ላልቻለ ሰው ማለት ነው። ለማይሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው ለሱ እምነቱ ጽድቅ ሆኖ ይቆጠርለታል ነው የሚለው። ስለዚህ የእግዚአብሔር የማዳን ተስፋው ንጹህ ለሆኑ ሰዎች አይደለም። በክርስቶስ ኢየሱስ ላመኑ ሰዎች እምነታቸውን እያየ ሊያጸድቃቸው ነው።